ሲሳይም ገሪም ያግዙሃል። ገብሱ ይታጨድ እንጂ።
የምን ወንፈል ነው? ምን አገናኝቶ እኔ ተቀምጬ ማን ጋር እዛ ወንፈል ምናምን ምንድን
እንዴት ገብሱም ደርሷል። አሁን ዝናብ ተዘነበበት እኮ መብቀሉ ነው እንግዲህ ተረገፈ። እነሱም ታጭዷል፣ አልቋል።
ምን አስቸገረሽ? ምን አሰቃየሽ? አንቺ እዛ ሰመሬት ወደ ሌላ ሁሉ ምንድን ነው ወጣ ገባ አንቺ? ይልቅስ ቸኩያለሁ፣ መድበት ቡናው ስጭኝ።
እኔስ ልሰጥህ ነው እና ቀጣይ አሁን ስንዴው አለ፣ በቆሎ አለ፣ ጤፉ አለ። የዚያ አውድማው ምን ላቀርብ ነው? ብቅልና ብቅል ብዬ እኮ ነው።
የቤቱን ንዝነዛ ደግሞ እዛ ያልደረሰ ሰብል ንዝነዛ ያንቺ ምላስ እንደውም ሲፈራ እንደው እህሉ ራሱ እዛ ሜዳ ላይ እንዲደርቅ በረዶ ምላስ።
አልናገርም፣ ተውኩት።
እነዚህ ልጆች በደላቸው ነው። ተሷ ተሁለት አንድላታቸው እኳ መጥቶ አለመገኘት ታንድ ጊዜ ሁለት ጊዜ እንዲህ አይነት ነገር እኔ እንዲህ አይነት እኔን ጨምረው እንዲህ ሰው እድር መክፈል እንግዲህ ያቃታቸው ምንድን ነው ይሄን ያህል?
ሰላም ነው ኖሪ ልጅ ሰላም ነው ኖሪ ሰላም
ደህና ነሽ?
እዚህ ተቀምጠህ ነው ቤት
ወጣ ስል ነው እንደውም የደረሽ።
ቡና ላይ ደረሽ።
ደህናችሁ ነው አለች። ወጣ ስል ማለት እንትኑን ረስታችሁ ነው እንዴ እድሩን?
እንዴት እድሩ አልተጣለም?
እንዴ ስማችሁ እየተጠራ እኔ እንደው ከኋላችሁ አላችሁ ብዬ ዞር ብል አንተም የለ እሷም የለች።
አለላለላ ስንዴ ነው የገላ ሳሙና ብር ነው። ስንዴ አለላለላ ስንዴ አለላለላ ስንዴ አለላለላ ስንዴ ሆዴ አሰፋልሻለሁ አረንጓዴ ስንዴ አለላ
ነው እንዴት?
ደህና ነሽ?
በዛ በኩል በፊት በኩል ስመጣ አጣሁሽ።
በዚህ በኩል ጥላው ላይ ብዬ በርበሬውን ልቀንጥስ ብዬ።
ላግዝሽ?
ኧረ ተይው ተይው አትንኪማ፣ ተይው አትንኪ። ጨርሻለሁ እኮ ጨርሻለሁ። አትንኪ። ደህና ነሽ?
እንደምን
ምን ሆነሽ ነው? ቅድም እመጣለሁ ብለሽ ደግሞ ቆየሽ።
ሂጄ ነው ወደ ታች መንደር ሂጄ።
ትምህርት ጥሩ ነው።
ጸጋ ነው።
እሰይ።
አንቺ ሰማሽ? ደመቁ እኮ ልታገባ ነው።
ደመቁ?
ያቺ ደመቁ ይቺ እዚህ ጋር ንቅሳት ያላት።
አውቀሽ ነው አውቀሽ ነው።
እሙች እሙች ነው።
እስቲ ሙች በይ። መቼ?
ልታገባ ነው አሉ። አሁን ቀጣይ ሐሙስ።
ሽማግሌ ተልኳል።
ቆይ አይደል እሱማ የተላከ እሺ ተብለው እኮ ትንሽ ቆዩ ተብለው ነበር። አሁን ሊጋቡ ነው በቃ።
አንቺ እንዴት እድል ቀናት! ማንን ነው የምታገባ? ይታወቃል እዚህ መንደር
ላይ? እኔ አላውቀውም አላውቀውም። በላይ ነው አሉ ሰው።
በላይ እኔማ አላውቀውም። በላይ የሚባል ሰው
አንቺስ እንደው መቼ ነው የምታገቢ?
ኦ እኔማ እንግዲህ ቢገኝማ መቼ እስካሁን እቆይ ነበር ብለሽ ነው።
ምኑ ነው የሚገኝ? ምን ወንድ ጠፍቶ ነው? አንቺን የመሰልሽ ልጅ።
አንቺ አልጣልሽም እንዴ እድሩ?
እሱ ቤት መቼ ወዲህ ነው እኔ ጥዬ የማውቅ?
ምን ችግር አለው? አንዳንድ ነገር እንኳን ይሄንን ምን ችግር አለው?
ቀስ በል እንጂ እሱ ቤት
ቡናውን ልጣለው።
እንዴት ነው እድር የምትጥል አንተ ነህ እንጂ እሷ ናት የምትጥል።
ልጄ ምን ላድርግ? የኔ ነገር ስራ በዛብኝ። በቃ ላይ ታች ወጣ ወርዳለሁ። ቢያንስ ይችን ነገር እድር ለመክፈል ምን ያቅታል? ቦታው ሁሉ ሙሉ ነው። ገንዘብ ባይኖራት ምን ሸጣ ያችን ነገር ብትከፍል ምን ችግር አለው? እንዴ ምን ብቻዬን እኮ ተሰቃየሁ።
ተቅርብ ጊዜ ወገዴ ግን እንዲያው ለየት እያልክብኝ ነው አንተ ልጅ።
ምን አደረኩኝ?
ዋ አሁን ተመች ወዲህ ነው እሷ እድር የምትከፍል? አንተ አትከፍልም? አንተ ምን ይዘህ ነው?
በዛብኝ ስራ እንጂ ታውቂያለሽ፣ ብቻዬን
ምን ነው ስራ የበዛብህ? ዋ በቀደም ዕለት እና እየብዙ ለቅሶ ላይ ስም ሲጠራ የለህም። የሆነ ቦታ ሄዶ ነው ብዬ አሳለፍኩህ። ዛሬ ደግሞ እድሩ ላይ ስትቀር ምንድን መሆናችሁ ነው ብዬ ነው እኮ እኔ የመጣሁት።
ብቻዬን ሆኜ እንደው እናንተ እንደው
ብቻዬን ሁኜ እንዴት ነው ብቻዬን መሆን እንዴት ነው?
ነግሬያት ነበር እኮ አሳስቢያት ነበር። እንጂ ስራ ይበዛብኛል ቢያንስ
እስቲ እሱ ቤት አባወራ አንተ ነህ እሷ ናት። ቤቱ በማን ነው የሚመራ?
ያው አንድ ቤት ሲኖር እየተጋገዛል እንጂ።
ኧረ እኔ ይሄን ነገር አልቀበለውም። እኔ ይሄን ዝላልነት እየደጋገመ ነው።
እሺ አስተካክላለሁ እንጂ ችግር የለውም። አንቺ አታስቢ። አሁን
እንዴት ነው የማላስብ? የማን ልጅ ነው የምትባል? እንዴት ያን እንደዚያ ሆነ ያን ያህል እድር ያን ያህል እንትን ስትከፍልበት የኖርከውን እድር ዛሬ ወደ ኋላ የሚጎትትህ ነገር ምንድን ነው ያለ ነገር ነው የምልህ። አሁን እኔ እኮ በእሷ ፊት መናገሩን ብዬ ነው እንዳላስደነግጠ ብዬ እንትን ያልኩኝ።
ምንም ነገር የለም።
ዋ እሷንስ እንዲያርግ የምትጮህባት ቤቱን ስራ ትስራ ደግሞ የእድር ትክፈል ደግሞ።
ንጹህ ንጹህ።
አቤት።
ደህና ዋላችሁ?
ኧረ መስገን ማን ነው?
የት ናችሁ? እኔ ነኝ።
ኧረ መስገን ደህና ዋልሽ?
እንደምን ነሽ?
ኧረ መስገን ዛሬስ ምን እግር ጣለሻ?
ዋ እንዴት መምጣታችንም እንዴ አንቺ ደግሞ እንደው እንዴት መምጣታችንም?
ኧረ እንደው ሸርኩተኛ ጎረቤት አልነበረም። ተዚያ ተነመቤት ጋር።
ነበር ብዬ ነው።
እንጂ
በላይ በላይ አይደል ሲንጋጋ የሚውል።
የተንጋጋው ሁሉ ሰው ነው አሉሽ። ለትዳር የሚሆን ሰው እኮ የተለየ ሰው ነው የሚሆን።
ምን አይነት ነው የትዳር የሚሆን? ምን አይነት ነው
የትዳር የሚሆን ሰውማ? የዋህ፣ ለቤተሰቦችሽ የሚወድ፣ አንቺን የሚወድ፣ እንደገና ደግሞ ቤቱን የሚያከብር፣ የማይጠጣ፣ እንደው በቃ ጸበኛ፣ ተሁሉ የተስማማ፣ ስራ የሚያውቅ እንዲህ አይነት ሰው ነው እንጂ ዝም ብሎ የተንጋጋው ሁሉ ቢገባ ኑሮማ መች ሰው ሁሉ እስከ ዛሬ።
አሁን ያልሽውን ሁሉ የሆነ ሰው ብታገኝስ?
ላፍ ነው እስካሁን እዚህ ጎለክ ነበር።
እሙች። እሙች በይ።
አይ ውዴ እሙች።
እንግዲያስ አልተሳስቼም ማለት ነው። አልተሳስቼም።
ምንድን ነው?
እሱን ራሱን አገኘሁት።
የት?
ሰውየውን።
ማን?
እንዲህ የሚያደርግልኝን ሰው።
ላንቺ ነው? አውቀሽ ነው?
እሙች።
እስቲ እሙች በይ።
እሙች ነው።
አሁን ያልኩትን ሰው?
እንደው ራሱን እንደው እኔ እንደውም እሱን አውቀሽው የተናገርሽ ነው የመሰለኝ።
በአካል እንደው በአካል እንደው በአካል?
አዎ የዋህ ነው ብታዩ፣ እኔ እንዴት እንደሚወደኝ እንዴት እንደሚንከባከበኝ።
እሺ።
በቃ ሁሉንም ነው። ቤተሰቦቹ ሁላ ይወዱኛል።
እንዴት አወቅሽ ደግሞ ቤተሰቦቹ እንደሚወዱሽ?
እሱ ሄዶ ነግሯቸው እንወዳታለን ብቸኛ ልጅ ስለሆንኩኝ ይወዱሻል ብሎኛል።
ያውቁሻል እንዴት?
እናቱ
እና ሳያውቁሽ ነው የወደዱሽ?
ሲያውቁኝ ደግሞ እንዴት እንደሚወዱኝ አስቢ።
ማን ነው?
እሱ ምን ያደርግልሻል? እሱ ምን ያደርግልሻል?
እሺ ቆይ አሁን
እንደው ጨነቀኝ። ቤትም እንዴት እንደምነግራቸው መጀመሪያ እኮ እንደው ለማን ልተንፍሰው ብዬ ሳስብ ከአንቺ ውጭ ገመናዬን ክትት የሚያደርግልኝ ሰው ስለሌለ ለአንቺ ልንገርሽ ብዬ መምጣቴ።
ማግኘትሽ እንደዚህ አይነት ሰው ማግኘትሽማ ጥሩ ነው፣ ግን ትምህርቱስ?
ዙሮ ዙሮ ተምሬ መጨረሻ ትዳር ነው። ሴት ልጅ ተምራ ተምራ ስጨርስ ወደ ትዳር ነው ላይቀርልኝ ትምህርቱን ትቼ እኔ ከእሱ ጋር መካተት ነው የምፈልገው።
ዋ
ዋ ምንድን ሽርክ ማለት ምንድን ነው? አንቺ ደግሞ አንቺ ጋር ሰምተታችንም ምን ችግር አለ? ግን ትቻለሁ እኔ እዚያ።
ምን በምን ተውሽው?
ኧረ ይሄ ውሻ አልጥለሽለትም እንጀራ የሚያላዝን።
እዚያ እየከበበ ውሻ ሴት ውሻ አለች እየተንጋጋ ምኑን ቻልኩት ብለሽ ነው? የእኛዎች ናቸው ብለሽ ነው?
ሲያላዝን ጊዜ እንጃለቱ ነገሩ ውሻ እና እኔ አሁን ዙሮ ዙሮ ስለ እሷ ሽርክነት ነገረኛ የለም ያልኩሽ።
ንገሪኝ አይደለም
ዕቃ ስጪኝ ነው ብዬ የመጣሁኝ ልቅስ።
ኧረ ዕቃ እንደውም
እንግዲህ አንቺ ልወስድሽ ነው የመጣሁ እንዴ? ያ አንቺ ደግሞ እንደማሽዋጠት ስትወጂ ስጪኝ ልቅስ።
ከእሷ ጋር ብርቅ አልነበራችሁ በምን እንትን አላችሁ?
ኧረ ምንም እንዲያው እስኪ ትንሽ ደግሞ ራቅ ልበል ብዬ ነው።
እሷ ዘንድ አይደለም ትዋዋሱ የነበር።
እሺ እንዴ ችግር የለም።
እኔ ተናግሬያለሁ።
እሺ ነይ እስኪ ነይ የሚቀመስ ነገር ቅመሽ።
ተውማ እኔ ቡናውንም እንዲያውም ተው እንደዚህ አልቀመስኩት።
እና ቅመሻ ዋ
ዘይት የሚቀመስ ነገር ቅመሽ።
ተይ እንጂ ዋ
ትቀናቢ እንትን አላልኩም። ቆይማ
ምን የምትሄጂበት እንዴ?
አለኝ የምሄድበት።
እና እዚህ ሳትቀምሽ ባዶ ልጅ
በልቼበትም አላውቀው ቤት ነው። በልቼበትም አላውቀው ቤት ነው። አሁን እኔ ያልኩህ እናንተ
አንድ ጊዜ ከፍላችኋለሁ። አንቺ ምንም
አሁን ከፍዬዋለሁ። ግድ የለም።
ከፈልሽው?
አሁንማ ከፈልኩት እኮ ትቀጣ እኔ እናቴ ተቀምጬ ትቀጣ
አልነገረኝ። እኔ እንዴት ላድርግ ብለሽ ነው?
አንቺ ጥፋት የለም እናቴ ተይው ተይው።
እሺ
በይ ምንም ሳትቀምሽ በባዶ ሆድሽ
ደህና ዋሉ። በልቼበትም አላውቀው ቤት።
በይ እንዬ በይ እሺ እመጣለሁ ቤት በይ እጠይቅሻለሁ። ምን የሚያቃጥል ቡና ምን ብሰጠሻት አልሰጠሻትስ እንደው አንቺ ግን ምን አይነት ሰው ነሽ ግን?
እሱ ምን አለሽ ግን?
እሱማ ተማሪ ትምህርትሽን ጨርሽ ቀስ ብለው ይደርሳልን ያለኝ።
እኮ መማርሽን ቀጥ ያለሽ።
አዎ ተማሪ።
ተበርበሬ እጄ። አይ አይዞሽ አይዞሽ አይዞሽ። እኔ እኮ ደስ ብሎኝ ነው ውዴ። የት ነው ያገኘሽው ግን እንደው ይሄንን ሰው?
ኧረ ልትቀሚ ነው እና እንደዛ አለኝ። አሁን እንደው
እና እቤት ተናገሪ እንጂና።
እሱማ እንደው ሰው ራሱ እንዲያየኝ አይፈልግም። እንደው ስምሽ እንዳይጠፋ ጠንቀቅ ብለን ብሎ ሰው በሌለበት ነው የምንገናኝ። እንደው ቤተሰብም እንደው ካሁን ጀምረሽ ከምትሰናከይ ቀስ ብለን እንተዋወቃለን ያለኝ።
ሰው እንዳይሰማ። አይ ጥሩ ነው። ሰው ቢሰማስ ምን ችግር አለው? ዞሮ ያንቺ ከሆነ ያንቺ ነው ምን ጊዜ
ካሁን ጀምሮ እንደው ንፋስ አይግባው ብሎ ነው። የሰው ምላስ ጥሩ አይደለም፣ የሰው ዓይንም ጥሩ አይደለም። እና እንዴት እንደሚንከባከብ ብታይ እንደው አይናገር አይጋገር ዝምተኛ ነው፣ እንደው እኔ ነኝ እየጎተጎትኩ የማወራው።
ዝምተኛ ነው።
ደስ ይላል አይደል?
ሸጋ ነው የማ ግን
አይሻት
አይቻት እኮ አሁን እኮ
እና ምንሽ ነው ያልጠየቅሽ?
እንደው ትምህርቱ ምኑን ስል ሳወራ ረሳሁ። ስታምር
እሱ እኮ ነው የገዛልኝ።
ኧረ አታረጊው።
እሙች
እሱ ነው የገዛልሽ።
በረደ የምትሄጂ? እኔማ ይህች ስመኛለችልኝ እሷ ነው የለ እዚሁ ምንም አብረን የምንሄድ።
እና አሁን አንቺ ቆይ እሷ ሽርክ መሆን የኔና የእሷ ሽርክ መሆን ምን እንትን አለሽ? አሁን ልቅስ ሙግድና ፊት ትሰጭኛለሽ አትሰጭኝም? አሁን ነገሩን ትተሽ።
ኧረ እኔ መስጠቱን እሰጥሻለሁ። ሰው እንዳንቺ መች ይሆናል? እኔ ሸርኩ ወደዚያ ከሆነ ከዚያ አምጪ ብዬ ነው እንጂ አለኝ እሰጥሻለሁ።
ግን በክፉ አድርጌ እነግራታለሁ። ስንት ቅብስ
ሙግዱም ጠራሩ ይሄ ነው እንግዲህ። ይችም ሰልስትና እዚያ የዘንባት
ይሄን እኔ ሙግድ እኮ ነው ያልኩሽ።
እና እሱ ነው ያማኔ ልጋግር ነው አሁን።
እንዴት እንዲያው ቀልደሽብኝ ተሻላችሁ። ገና ይሄን ሰርቼ ገና ዋ ይሄን ጆሮ ውስጥ መቻለው ነገሩ የበዚህ ገመድ ያስገባበታል።
እንግዲህ ካልሆነሽማ ስጭኝ፣ ያለኝን ነው እኔ የሰጠሁሽ። እኔም ልቀባ ነው አሁን።
ኧረ ስጭኝ ደግሞ ለማይ ተጓዳኝ ሊሆንብሽ አይደል? አንቺ
ይችም ሰልስትና ይዘንባት አይደል ልክላለሽ። ይሄ ቦታ አሁን
ኧረ ተው እንደተወተፈ ወስደዋለሁ።
ግን አችሁ ውበት እንደው የዚያች የእመቤት ባል
ነገሩ ጉንፋን ይዞኝ ሰንብቶ
ብርዱ
ምን አልሽኝ?
የእመቤት እንደው ጤነኛ ነው ግን?
ምን ታሟል እንዴ? ታሟል?
እንደው ደህነኛ ነው?
ደህነኛ ነኝ ይላል። እኔ እንግዲህ ምን አውቃለሁ ብለሽ ነው? እኔ ውስጡን ማመቻየሁትኝ ደህነኛ ነኝ ይላል።
እንዴት ቡና ተጣጥቶ የለ አብራችሁ ደህነኛ ለመሆኑን ማታወቂ።
ዋና ሳየው መቼም ደህነኛ ነው።
ምን አይነት ፍጥረት ነሽ ግን?
አሁን እሱ ምን አድርጌ ነው ግን?
ምን ያላረግሽኝ ነገር አለ? ከዚህ በላይ ይኸው በአንድ በዚህ በ80 በ60 ሰው መሀል ስሜ ሲጠራ አንድ ሰው እንኳን እድር መጣል አቅቶሽ የማንም ቡና ስታቀርቢ በየጎረቤቱ እኮ አውቃለሁ እኮ ስትንከለከይ ምን እንደምታወሪ።
ማን ቤት ሂጅ አውቃለሁኝ?
አንቺ የኔ እድር ሲሆን ነው እንዴት ወደ ኋላ የምትይ?
ኧረ መቼ ከፍዬው የማውቀው ነው። አንተ ነህ ሁልጊዜ
አናትሽ ከፈለ ማሰብ ነበረብሽ።
እናንተ የኔ ሰውንስ
እናንተ ሽመሌ ዝም
ያልተር ነው።
የሚመለከትሽ ነገር አለ?
እንዴት የማይመለከት ባለቤት አይደለ እሱ ቢሆን ምን የሚያጣድፍ ኑሮ ነው? አሁን ዛሬ በዓል ነው። አርፈን ቁጭ ብለን ቡናችንን ብንጠጣ ምን ችግር አለው? ኦሮ እናንተ ደህና ሰው ነበር እኮ ምን ሆኖ ነው ይሆን እንዲህ?
ዋይ ይሄማ ሸጋ ሸጋ ተንከባክቦሻል።
ሻጠረኝ
ኧረ ተው ሸጋ ነው እኮ ከዚህ በላይማ ምን ይሁን? ከዚህ በላይማ ይወድልብሻል፣ ደግሞ ይወድልብሻል። ከዚህ በላይ የሸጋ ነው እባክሽ።
እሺንም እሱን ያመጣልኝ ግን ይሄንን የአበባ ነው ያልኩ።
የኔ አበባ ገዝታልኝ ነው አልሽ? ጃኬቱ ነው።
ይሄንንም አጥሮ አሰጣኝ ነው አልኩ ቤት።
ወይ መከራ! እንዲህ እየሆናችሁ ከምትኳኋኑ አሁን ዞሮ ዞሮ ቤት አስተዋውቂና መላ መላ እንደሚሆን ይሁን። ከዛ ቃል ተገባብታችሁ አንቺም ትምህርትሽን ትቀጥያለሽ።
ኧረ እኔ ትምህርት አልማርም።
ኧረ ይኸውልሽ ውዴ ለሴት
እኔ አልፈልግም። አሁን ትምህርት ትምህርት ስል ያን የመሰለ ሸበላ አንዱ አፍ ብታረግብኝ መጠቀሜ ነው።
ዋና ንፍስ ያደርገዋል። ከወደደሽ እሱም ቢሆን ይጠብቅሻል።
ስንት ቆሞ ቀራለ እናቴ፣ ወንድ ያጣ ይወስዱብኛል።
ተማሪ ብሎሻል እሱስ ቢሆን።
እሱማ አይደኝ እና አግብቼው አልማርም።
እንግዲህ እሱን አንቺ ታውቂያለሽ። እኔ እንደሆንኩ ተናግሬያለሁ ያልኩትም ብያለሁ።
ልማዱ ነው።
አዎ ውዴ ዞሮ ዞሮ ይኸውልሽ አሁን ምን
እንዲህ ነሽ ሁሌ ማታ ነገር ሳገኝ አትወጂም ሲጀመር ዝም ብዬ ነው የመጣሁ ለአንቺ ላማክር።
ሳያው ደህነኛ ነው። ምን ቆይ እንጂ ምን ብሎሻል?
አይመስለኝም። ኧረ አንዱ ምንም አላለኝ፣ ግን እንደው ዝም ብሎ ከውካዋ ነገር ነው መሰል።
ይህ ንጹህ ምን የለም የሆነ ያለሽ ነገርማ ይኖራል። እንግዲህ እንደው ዘለሽ ከእሷ ትተሽ እንደው እሱ ላይ ጉብ እንዴት አልሽ?
ምንም አላለኝ። እሷንማ ያልኩሽ እኔ ተውኳትኝ፣ ደግሞ ታንቺ ውሰድ አልሽኝ። እሱ እንደው ደህና ነው ወይ? እዚያ ቡናም ምንም እንደው ወዲያ ሲወጣም እዚያ ነው ያላችሁ እናንተ።
ኧረ እኔ እስከማውቀው ድረስ እንግዲህ ደህነኛ ነው። እንግዲህ ስጭኝ ወይ ስለሆነ እንግዲህ ያለሽ ነገር ካለ ንገሪኝ።
ዝግ ብለሽ እንዳትሰበርብሽ የቆንጆ መውጫ ናት አደራሽ።
ጭቅልኝ ምን ሸክላ አይደለም ምን ከተሰበረ ይተካልሻል። ምን ነው ያክል የምትመጻደቂ?
ተንከባክቦ ነው ሸክላን። በይ
እንዴት ተመጻደቅሽ?
የለማኝ ተጓዳጅ ደግሞ ምንድን ነው እናንተ ነገሩ?
ልጅ ልጅ ይለኛል 10 ጊዜ። እኔ ልጅ አይደለም አልኩት። ምን አስቡ ነው? እንዴት ነው? እንዴት ነሽ? ደህና ነሽ ወይ? አንቺ ደግሞ ምንድን ነው? ደህና ነሽ?
ደህና ነኝ።
ሰላም ነሽ? የያት እስቲ የልጅሽ እንዳይሰነብትብሽ ብዬ
አትከራከደኝ።
አንቺ ልጅ ተንትና አልኩ። እስቲ ትጠጊ።
ምን ነው ምን ነው?
ችግር የለውም ጥረጊውማ።
ተው እናቴ፣ ያቺ መከረኛ ሚስት ጠቢ ትባለው ደግሞ ይሄን እንትን እየጠረክ
ደግሞ ስለሷ ዝም በይ ጥረጊው። ኡፍ እሺ ነይማ ይሄን ትቆስ ይሄን
ምን ነው?
እሺ እዚህ ላይ ያለው ቢያስጥረጊው
ሄደ ዋ ምን ነው ምን ነው? ቆይ ምን ፈልገህ ነው? ምን ያልከ? ስለዚህ ደወል ደወል ምን እያደረክ ነው?
ምን ያናድድሽ ሰው አለ?
አናደድከኝም አንተ ለዚህ እየተውተፈተፍክ ምን ሆነህ ነው?
ምን አደረኩ?
ነው እኮ አሁን
አንቺ ምን ሆነሽ ነው እንደዚህ የምትሆኚ?
እኔማ ምን ሆንኩ? አመጣህ ይሄንን ስትቀባኝ ምን ላድርግ?
እኔማ ቀይ ነገር ለቀይ ሰው ነው የሚያስፈልገው፣ አበባ የሚያስፈልገው ለአበባ የመሰለ ሰው ነው የሚል ነገር
ማለት አልገባኝም።
አንቺ ለእኔ አበባ ነሽ እያልኩሽ ነው። አንቺ
ማን ያግዛል?
ማነሻ
ሄደ ታናሽ ኧረ ወራዳ ዋት ኧረ ገረ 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 ዛሬስ ጉዱን ነው የምናገርለት። ዋ ከላባ አያፍርም ትንሽ እንደው ጉዱን አፍልቼ ያው ያበጠ ፈንዳ ዛሬስ እናገራለሁ።
አንቺ አበባ የብር ወለባ፣ አንቺ አበባ ዘውዴ ዘመድ፣ አንቺ አበባ ውዴ ነይ ዘመድ፣ አንቺ አበባ ውዴ ኧረ ውብዳር፣ ኧረ ውብዳር፣ ኧረ ውብዳር አንገትሽ ይመስላል የማንጋ አገልግል።
ሸጌ ብራልዬ ብራልዬ ትመጣለህ ብዬ ብራልዬ ሸጌ ብራልጣ ብራልጣ ወደ አንተ ስመጣ ብራልጣ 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 ብራልጣ።
እንዴት ነው የውብዳር? እንዴት ነሽ? ደህና ነሽ? እንዴት ነሽ? እንደው እንደ ባዳ ሁሌ ኧረ ነይ ኧረ ኧረ አንቺ እንደው ጥፊ እንኳን ይደገማል።
አይ አይ ስቤ ምን ሆነህ ነው እስካሁን ደግሞ የቆየኸው?
እዛ የሆነ ሰው ነበረ፣ እሱን እየሸኘሁት።
አንተ እንደዚህ አትቆይህም።
ናፍቀሽ ናፈቆሽ?
አንተ አንዴ የምጠብቅህ
ኧረ እንደዚህ እያልሽ እኮ ነው ልቤን ቅልጥ እኮ የምታደርጊው
አይደል?
ኧረ እንደው እኮ ከንፈርሽ እራሱ እኮ ለዛ አለው። እርግብግብ ከንፈርሽ እንጆሪ የሚመስለው ግመጠው ይለኛል ተካርጌ ሳየው። ምንድን ነው ወይ ጠጣ ወይ አረቄ እስኪ።
እኔ እኮ እሱ አንተ ስትመጣ በቃ የምሰራው የምጨብጠው ሁሉ ነው የሚጠፋኝ።
እኔስ ያለ አንቺን ሳይሽ አንድ ጊዜ ጠላ አንድ ጊዜ አረቄ የምል እንግዲህ ዛሬ ዛሬ ግን ጠላ ነው ያለሽ። እንግዲህ ምንድን ነው
ምን አለ ሌላ እንደው ተውኝማ። እኔ ራሱ እንደው ምን እንደሚያነበርረኝ
እናንተ እንደው ቢያንስ እንደው ሻሹ ራሱ እንዴት አይነት አስተሳሰር
ዋ አይ ሁሉ እኮ ለአንተ ብዬ ነው።
እኔ ስላንቺ ብዬ እኔ ስላንቺ ብዬ አይደል?
ምን
እኔ ላንቺ ብዬ ምን ያልኮንኩት አለኝ? እስኪ ግብጣውን አምሺው ለቁራሳ እንደዚህ እጅግጥ ለምደሽ በቃ።
እኔማ ይዤ አይደል የቆየሁ። ምን
ምንድን ነው ዛሬ ሰው ሞቅ ሞቅ ያላለ?
ዋ አንተ ከመጣህ በኋላ እኮ ነው ሰው ሁሉ የሚመጣ እያወቅኸው።
እግር ለምለም ነው ነው ገዳም ነህ እያልሽ ነው አይደል?
እና ታዲያ
አንቺስ ብትሆኚ አንቺም እኮ ለእኔ እኮ ገዴ እኮ ነሽ።
እኔ ደግሞ ምን አደረኩልህ?
ከዚህ ወጥቼ ሲሄድ እኮ ሁሉ ነገር እንዴት ልነግርሽ አልችልም። በቃ ሁሉ ነገር ዝም ብሎ በፈገግ ብሎ የሚታይ
አውቃ
እንደዛ አድርገሻት እንደው እንዲህ ቁርጥ አድርገሻት።
እንዴት አድርጌ ልይህ? አዎ እንዴት ያህል ጉድ ነው።
እኔስ እንዴት አድርገሽ ሳይኝ እኔስ ምን አውቄው።
እመቤት እዚህ ቤት እመቤት እንዴት ነሽ?
ውበት
ደህና ነሽ ወይ?
ደህና ነሽ?
ደህና ነሽ? ሰነበትሽ?
ደህና እግዚአብሔር ይመስገን። እንዴት ነሽ?
በቤቱም በዳሪውም በቃ ትኳትኛለሽ፣ ቤት እየለቀለቅሽ።
ዋ ምን ላድርግ ብለሽ ነው? እንደውም ጠዋት ረስቼው የጋጡንበት አውጥቼ
ዋ እንዴት
ተሸዋው እጅ አምጥቼ እኮ ነው።
ዋ መለቅለቅሽን ካወቅሽ አንቺ ሁሉንስ ለምን ጠፈጠፍሽ?
ምን ልባለኝ ብለሽ ነው ውበት?
ዋ እኔ የምልሽ እሱ ደህና ነው ግን?
ደህና ነው እግዚአብሔር ይመስገን።
ደህና ናችሁ? እንደው
ደህና ነን። ጠፋሽ አንቺም በዚያው ሄደሽ ቀረሽ። እኔ ምን
ዋ ምን ላድርግ ብለሽ ነው አላደርሰኝ አለ። እኔስ አሁን እኮ ይሄንን ስራውን እናንተኑ ከንጹህ እየመጥቼ
እንዴት በዚህ አለልሽ ለዚህ ሄድሽ?
ታዩ ኧረ ተማስቸግር ሁልጊዜ ማስቸግር ሆነ አንቺ ላይ ብዬ ነው። እንዴት ነው እና እንዲያው አሁን ኑሯችሁ እንዴት ነው? እንዲያው ጭቅጭቁ ንዝንዙ ምኑ እንዴት ነው እሱ ቤት?
የምን ጭቅጭቅ ውበት፣ የምን ጭቅጭቅ?
ትነዛነዙ አልነበር ቀደም?
ኧረ መጨከነሽ። እሱ ቤት ደግሞ ምን ያውቃል እናቴ ብታይ እንደው ሰሞኑን እንደው ምን እንደሆነ እኔ እንጃ። እኔ ምን ሀሳብ ገብቶታል አልኩሽ፣ ጠቁሮ ከስቶ
እንደው ሲያሳዝነኝ ብታዩ።
ምን ሀሳብ ምን ሀሳብ ይገባል?
እምቢ አለ።
የቤቱንም አንቺ ነሽ፣ ዳሪውንም አንቺ ነሽ። ምን እሱ እዚያ መሸታ ቤት ለመሸታ ቤት ተሚጓለል አያግዝሽም?
የኔ እሱ የመሸታ ቤት የቤቱንም በቅጣ ይጠጣው እናቴ እንኳን መሸታ ቤት ከዶ ሊጠጣ ዝም ብሎ የራሱን እኔ በምን እንደሆነ እኔ እንጃ። እኔ ልቡ ስንከር ብሎ ሰሞኑን የውጩንም ስራ ባገዝኩት እንኳን መሸታ ቤት ሊገባ አንቺ እየተጨናንቆብኛል።
አይ ጉድ! እሳቱን ነው እየጠፋፋ ነው።
ይኸውልህ ለእኔ ነው ስለሚሸጥ ነው።
ነው ጭሯል።
ኧረ
ምን አድርጌ
ቦምብ የሆነ እኮ ጠላ እንደው ይሄን እጅ ያደረገማ
ታወቀ አይደል? የእኔ ጠላ አገር ምድሩ የመሰከረልኝ እኮ ነው እንዴ።
ይወዳል ምን ነካ እንደዚህ እስከ ሙያሽ እንደው ጥቅልል አድርጌሽ አብረን ብንኖር።
ዋ እኔ እሱንማ እኔ መች ጠላሁኝ።
እንግዲህ ሌላ ምንም ይዝሽ ነገር አለ?
እንደው ከነገ ዛሬ ከነገ ዛሬ እጠይቅሃለሁ እያልኩኝ።
ምንድን ነው ጠይቂኝ።
ከባለቤትህ ጋር በምንድን ነው የተፋታችሁት ግን?
አይ የእሷን ነገር ተይው፣ የእሷን ነገር ተይው። አሁን ብነግርሽም አታምኚኝ። እንዴት አድርጌ ልንገርሽ?
ወይ ምን ያለው ንገረኝ ዝም ብለህ።
ተያት እዚህ ግባ የሚባል ነገር የላትም ነበር። እኔ ብዙ ጊዜ በቃ ታግሻት ነበር ነው የሚገርምሽ። ተነ ጸባዩ ጸባይ የላት ጸባዩ ይቅር ብዬ ስል ሙያት የት ይምጣ?
እኛስ ቀስ እያልን አይደል የለመድን ደግሞ ሙያ ምን አባቱ።
እኔስ ተይው በቃ ያን ሁሉ እኮ ተውኩት። ሙያውስ ችግር የለውም ትሻሻላለች አልኩ። ወሬዋስ ወሬዋ ምንም ነገር የለም። አንድ ቀን በሰዓት ቤቴ ቡና ጠጥቼ አላውቅም። መንከልከል
ይደብራታል። ትጫወት እንጂ ጎረቤቱ ጋር እየተጠያየቀች
በወግ ሲሆን እኮ ነው። እኔ እኮ ያገባኋት ለእኔ እንድትንከባከበኝ ነበር። ይኸውልህ እሷ ልትሆነኝ አልቻለችም። ስለዚህ ምን አቃጠለኝ ብዬ ወደ ቤተሰቦች አሁን ብቻዬን ብዬ እጥፍ ብዬ እቤት ያለች ብቻዬን ነው።
መምጫህን ካላወቀች እሱ ቢያጥፍተሃል እንደው በማይጣላ ነገር ነው የተጣላኸው።
እንደው ጥፋት ሆነ ሺህ ጊዜ ላጥፋ እሷ ስለሌለች አንቺን ያየሁሽ
ነገር እኮ ነው ደግሞ ቢሆንም ደግም አልሰራ።
አንቺን እኮ
ገብስ ምኑን አጨዳችሁት?
ኧረ የለም ሰሞኑን ነው ገና ተወናፍለን ያችን ልናሳጭድ ተነጋግረናል።
ተወናፍለን ለዚያች የጦጣ ግንባር ለምታክል መሬት ወንፈል ነው የገባ።
ኧረ እና ቢሆንስ ውበት ብቻውን እሱ ከስቶ ልየልኮት ልጅ
እና ቢከሳ ቢያር ቢጠቁር ምንድን ነው ትዳር አይለይዞ እንዴ? ትዳር እኮ ያሳራል፣ ያጠቁራል፣ ያደክማል። እና ምን ሊሆን ነው? ቆይ እንጂ አይደለም ልቅስ እሱ ያንን ጥርሱን ፈፍቆ ያንን ተወላውሎ ሲያልል ከሚውል በማንም ጠላ ቤት ልቅስ አያጥደውም ወንፈል የሚገባ
ውበት እንዴት ነው ውበት ግን ደህና ነሽ?
ደህና ነኝ። አንቺ ግን እንዲሁ
እሱ ምን አድርጎሽ ነው? ቆይ
ምን አደረገኝ? እኔ እኮ ይገርማኝ እኮ ነው።
ደረሰብሽ። እሱ ተኔ ውጭ አያውቅ፣ እኔ ተሱ ውጭ አላውቅ። ምን ሆነሽ ነው እንደዚህ የሚያደርግሽ? ዋ ያደረገሽ ነገር ታለ በግልጥ መናገር ነው።
እኔ እዚያ ውስጥ እኮ አልገባሁም። ኧረ ደግሞ ምን ሊያደርገኝ ይኖራል? ምን ሊያደርገኝ ይኖራል ደግሞ?
ኧረ እና በቀር ደግሞ ዙሪያ ይሸላ።
እሱ ቤት የማይጣላ ነገር ነው የተጣላሃት።
የውብዳር ይሄን ሁሉ እኮ አልኩ። ይሄ ሁሉ በቃ እሺ ብዬ ሁሉም ነገር ተው ትማራለች ብዬ ሽማግሌ ላኩ፣ ጎረቤት ላኩ። ምን የቀረኝ ነገር አለ? ባስለምን ብለምን አይኔን ግንባር ያድርገው ብላ አልሄድም። ደግሞ ከእሱ ጋር ልኖር ነው ብላ እንዴት እንዳፈናጠቀች ፊቷ ሁሉ ይታየኛል። ፊቷ ሁሉ እቤት ደጃፏ ቁጭ ብዬ እንዲህ ቆሜ ስለምናት አይኗ ራሱ እንዴት እንደሾ እንደሚወጋ እንደነበር ይውዳል ልነግርሽ አልችልም።
እሷ እንደዛ
አብረን በልተን አንድ ሞሰብ የጠጣን ሰው እንዴት አድርጋ እንዴት እንዳፈናጠቀች እኔ እኮ ሽማግሌዎች ራሱ ሳይ በቃ እያፈርኩ ነው።
እንግዲያስ እንኳን ፈታሃት። ዋ እንዴት አንተን የመሰለ ሰው ደግሞ እንዴት አስለምናት አስጠይቃት እንዴት በሽማግሌ ተከብራ ተጠይቃ እንዴት እምቢ ትላለች?
እኔማ ትዳሬን አክብሬ ነበር ኖር የነበር ግን እሷ እንግዲህ እምቢ አለች፣ አናጠጣት።
ተዋት እንኳን አለች።
ካልሆነ እኔም እንግዲህ ድስት ግጣሙን አያጣም ብዬ የራስ ጉዳይ እጃት እንግዲህ አንቺን አገኘሁ ነው የምልሽ።
ኧረ እንኳን እንደዚህ ከሆነስ ችግር የለውም።
እዚህ ቤት ተረገጥኳት በኋላ እኮ ነው እንዲህ ጥርሴ ነው ራሱ ያየው። ሙች ስቄ አላውቅም ራሱ።
እኔስ አንተን ደንበኛዬ ከሆንክ በኋላ አይደል እንዴ እንደዚህ ገበያዬ ሁሉ የሞቀ እኔ ሁሉ እንደው እንደዚህ ሆንኩኝ።
እኔስ ብትይ እኔ እኮ አንቺ ፈገግታ እንደው ያላነሳሁበት የለም፣ ውበትሽን የማላነሳበት የለም። እንዲህ ውበትሽን እኮ ይዤው ነው የምዞር እኮ እንዲህ እኮ ሌላ ሴት እኮ ሞልቶ ነው እንደው እንቅፋት ሆነኛል። እንዲህ ምናምን ያስተያየኛል። ሴት ይመጣል እንዲህ ተካ አድርጌ ፈጠጥ ሳደርግ አንቺ ግግጭ እስተድሪሽ እሞች የውብዳ እስተኩልሽ እናቴ ትሙት እኔን ይመመኝ ኧረ እኔ እሙች
ስቢያምም ኧረ ተው፣ ችግር የለውም። አይ እሱ ባለው በቃ እንደዚህ እያልክ ገበያዬንም እንደው
ምን ያህል እኔ ያለሁልሽ እንዲህ የምለፋው ስንት ይኸውልሽ፣ በልጅነቴ ተሰቃይቼ ነው ያደግኩት። ስቃይ ስልሽ በስራ ነው ልሽ ራሴን ለማሸነፍ ራሴን ለማስተዳደር ስል ብዙ ነገሮች ሰርቻለሁ። መሬት አለኝ፣ በሬ አለኝ፣ በግ አለኝ፣ ዶሮ አለኝ። እንግዲህ አንድና አንድ የሌለኝ ነገር ምንድን ነው? ያቺ ቆንጆይት የምትባል ነበረች ያጣኋት፣ አንቺን አግኝቻለሁ። አሁን ፍቃድሽን ብቻ ለመጠየቅ።
ፍቃዴንማ ነግሬሃለሁ። እንደዚህማ አይሆንም።
እንዴት አይሆንም?
በስነ ስርዓት በወግ በማዕረጉ ቤተሰቦቼን ጠይቀህ በስነ ስርዓት ነው እንጂ እንዲህማ እኔ ብቻ ፍቃድ የምሰጠው ነገር እኮ አይደለም ይሄ ጉዳይ።
ይሻላል።
ዋህ።
ይሻላል። አሁን ሰው ችግር የለውም። ለአንቺ ሶስት ሽማግሌ ነው አይደል የሚላክ? አስቤበት ግን ቀስ ብለን አንቺና እኔ ለምን አንጨርስም? ይወጋ ምን ያደርግልህ? ለአንቺም ሌላ ነው የሚባለው።
ለእኔ እኮ አይደለም።
እንግዲህ
ሌላ ባለው ደግሞ ለቤተሰቦቼ ነው እንጂ እኔማ ምን ችግር አለው? አውቀህ አይደል?
ዋ
ኧረ እንደው ደግሞ ዝም ብሎ ይኖራል።
ኧረ ጉበት
ይኸውልሽ እኔ ለራስሽ እኮ አይደለም ለራስሽ ነው።
ለራስ ያለ ነገር ነው።
እኔ
ለራሴ ብምትይ እንዴት እኔ ከሱ የበለጠ ባል አለ ወይ ነው ያለውንም እንዲህ አንድ ላቆ ነው አኑሮኝ
በውር ቤት አንድ ብርቅ ነው። በይ ዞሮ ዞሮ እኔ እንደፈቀደሽ አድርጊ። ያገባሽው አንቺ እንደው ስን ያላገባሁት ምን አገባ እንደው ወንፈል ስትይ ለዚያሽ መሬት ወንፈል ገባ ስትይኝ እንደው ገርሞኝ ነው እንጂ ሰው እንደኔ ሰው እንዳይሰማሽ። ልቅስ መዞሩን መንከራተቱን ያቆምና ትዳሩን ቀጥ አድርጎ ይምራ። ልቅስ በደህና ሁኝ ሄጃለሁ።
ቆይ ቆይ እንጂ ልትነግሪኝ የነበረው ነገር ምንድን ነው?
ኧረ ታውኩት ትቼዋለሁ።
ኧረ ሴትየቱ ውስጥ ጤነኛም አይደለች እናንተ ምን ሆና ነው? ዋ እሰይ
ቤተሰብ አለሽ?
ቤተሰብ ደግሞ የሌለው ሰው አለ?
አይ ነው እኔ ዝም ብሎ ነገር ማስረዘም ምን ያደርጋል ብዬ ነው። አንቺና እኔ አንድ ቤተሰብ ሆና አይደል እንግዲህ ደግሞ ምንድን ነው
ይባላል? እንዴት ደግሞ ቤት
እንዴት ናችሁ?
እንዴት ነህ?
ሰላም ነው?
ደህና ነህ?
ሰላም ነው?
ሰላም ነህ?
እንዴት ናችሁ?
አለን።
ሲያንጭስ
እሺ
ያዝ ያዝ ያዝ።
ሰላም ነው?
እንዴት ነህ?
እንዴት ነህ?
ይቅርታ አላወኩም።
ባለፈው ትምህርት ቤት እዚህ ትምህርት ቤት
እዚህኛ ትምህርት ቤት
ልጅህን ይዘህ መጣህ።
የማን ልጅ የማን ልጅ?
ተመዘገበልህ? ከባለቤት ጋር መጣህ።
ኧረ ገረ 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 ገረ
እዛ ፎቅ ቀስ በል ተረጋጋ ብዬ እንደውም እንዲያስተናግዱ ነገርኳቸው።
ሰለሞን ነው የት የልጅ እኮ ነው የትልቀት የልጅ እዚህ ትምህርት ቤት ሲመዘግብ እኔ ነው። ይኸውልህ እንግዲህ የሚገርምህ
ከሞላ በኋላ መጥቶ ስትጨቃጨቁ አይ በቃ እንትን በሉት እዛ ነው ያስተዋልኩት።
እኔም እኮ እና እንደው የሚገርምህ ሁላችንም በቃ ባንድ ነው።
ደግሞ አንተን ነው የሚመስል ልጁ
አሁን የኔ ትልቅ እህት ማለት ነው አባቴን ቁጭ ነው። እህቲት ደግሞ እኔን ነው የምትመስል። አፍንጫዋን አይታት ትሆን አይታት አለጊታት ትሆን ቀጥ ነው ልጁም ቀጥ አይተው እንደው
አዎ ይሆናል። ይወግ እንዴት ነሽ?
ጋሽ ሰላም ነው?
አታለምዱንም ምንድን ነው እናንተ?
ኧረ እኛ ከዚህ በላይማ እንዴት አድርገን እናልምድ?
ጋሽ መምህር ግን ማለየቱ
አዎ አይ አጋጣሚ እዛ ስትጨቃጨቁ ስላየው ለዛ ነው። ለዛ ነው። እዚሁ አካባቢ ነህ።
እዚህ ነው። አንተ በጣም እዚህ ታውቀዋለህ?
እኔ በቅርቡ ነው እዚህ ተመድቤ የመጣሁኝ። እንግዲህ አልምጅን ብንላት
አለው ይወጣል አለ ሌላ ቦታ አለ ማን አለ ያለው አለ ታች ቤትም ጣላ ቤት አለ።
አለች
ምን እዚህ አካባቢ እኮ ጣላ ሆኖ ነው።
ስቀልድ ነው እንጂ እየተንከባከበችኝ ነው። እየተንከባከበችኝ ነው።
ደግሞ ልብሽ ሲጠፋ ነገ ቅር ያሉሽ እኔ ቤት ተናገርኩ።
ኧረ እኔ
ሙሉ
እንዴት ናችሁ? የጠፋ ሰው እንዴት ናችሁ?
ደህና ነሽ? ደህና ነሽ? ሙሉዬ?
ደህና ናችሁ?
እንዴት ነሽ?
እንዴት ናችሁ? ኧረ ውዴ
ደህና ነሽ? እንዴት ናችሁ? ከስንት ጊዜያችሁ ተገናኛችሁ?
እንዴት ናችሁ?
ከስንት ጊዜያችሁ ተገናኛችሁ?
ሰውነት አድርገው ወፍራ ደህና ነኝ። ደህና ናችሁ? ቁንጮ ሁሉ ሞልቶ ደህና ናችሁ?
ሙሉዬ ደህና ነሽ? ሰላም ነሽ?
እግዚአብሔር ኧረ ምን ስራ በዛብኝ።
አንቺ ምን ሆነሽ ነው ቤት የማትመጪ? ኧረ አንድ ሰፈር ሆነን እኛ ራሱ ተገናኝተን አናውቅም። አንቺ ተገናኝተን ሁላ አናውቅም።
እንደው እናንተ ጠፋችሁ አይደል? ደህና ናችሁ?
ደህና ነሽ?
እግዚአብሔር ሰላም ደህና ነኝ።
ደህና ነሽ ወይ? ሰላም ነው። ዋ ምን ሆናችሁ ነው እናንተ? እናንተን እኮ ነው። ምን ሆናችሁ ነው?
ወዴት ነሽ? ወዴት ነሽ? አንቺ?
እኔማ ቤት
በዚህ ነው የምትጠይቂያት?
ዋ እኔማ በዚህ ጋር ነው የምጠይቃት። እንዴት ነው የእሷ ቤት ደግሞ በዚህ ዙሬ ኧረ ዲያ ወረኝት የቤቱን ስራ ማልሰራልሽ ነው ከአንቺ ጋር።
በዚህ አትሄጂም? እንደዚህ ዙረሽ
በዚህኛው ነው ልጅ አብረን እያወራን እንዲሆን በዚህኛው እያወራን።
እሺ በቃ ነይ ሂጂ። በዚህ
የታለማየሁ ቤት ነው።
በዚህ እሺ በቃ ሂጂ።
ምን ውጋት ናታ።
አንቺ ቤት ነሽ?
እቤት አይደል?
አንቺ ሙሉ ቤት ነሽ?
እኔ
በይ ቻው በቃ።
ይኸውልሽ እናቴ አትደነባበሪ። ምን ሆናችሁ ነው ግን?
ቻው በይ ሂጂ ሂጂ።
ተገናኝተን ስለማናውቅ ነው።
በሉ እያወራችሁ ሂዱ። ቶሎ ቶሎ ጣል ጣል ብላችሁ ሂዱ። በሉ።
ምን አይነት ደግሞ ዛሬ ምንድን ነው በአንድ ላይ ምን ሰበሰባችሁ እናንተ? የኔ አባ እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት ነሽ?
ሰላም ነው።
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ወደዚህ ነበርሽ እንዴ?
ወደዚህ ነኝ። እኔ ሰው ልጠይቅ እየሄድኩ
እና አብረን እንሄዳለን ነበር። ደህና ነሽ?
ሰላም ነህ?
እንዴት ነሽ?
አለሁ።
ነይ እስኪ ፀሐዩ መታሽ። ነይ ወደ ጥላው ነይ።
እሺ፣ ኧረ እኔስ ቸኩዬ ጭምር ነው።
ነይ እስኪ ወደ
ምን ነው
ነው እሱ ላይ ትሆኝሽ። ደህና ነሽ?
ደህና ነኝ።
እንዴት ነሽ?
ሰላም ነው።
ደህና ነኝ።
ቤተሰብ ሁሉ ሰላም?
ሁሉም ሰላም ነው።
እመቤት ደህና ናት?
እመቤት ምን ትሆን ብለሽ ነው? እኔ ነኝ እንጂ
ምን ነው? ምን ነው? ምን ሆንክ?
ምን ያልሆንኩት አለ? ተይውማ በቃ እንደው እሷና እኔ ምንም ልንስማማ አልቻልንም። እንደው የዓይኔ አበባ እንደው ከቻልሽ፣ እንደው የዓይኔ አበባ ከቻልሽ በህይወት ኖር አትቃጠል አትንደድ ካልሽ እንደው እኔ በቶሎ ብትደርሽልኝ ደስ ይለኛል።
ዋ ምን ያጣላችኋል? እሱ በምን ደግሞ እሷስ ደህና ሰው አይደለች።
አይ ተያት።
ምን ሆናችሁ እስቲ?
ተያት፣ እሾህ እሾህ ነው የሆነችብኝ። በቃ አሁን እኔ ከእሷ ጋር መኖር አልፈልግም። አሁን እኔ አንቺን ነው በቃ ከአንቺ ጋር ነው መኖር የምፈልገው። አንቺ እሺ በይኝ እንጂ እኔ እሷን ፈትቼ አንቺን አገባሻለሁ።
ዋ እሱ ቤት የዓይኔ አበባ እኮ ነኝ።
ሆነሻል የምነግርሽ።
ዋ እና አስታርቂኝ ይባላል እንጂ እንዴት ሰው ፈቶ ላግባሽ ይላል?
ዋ ስለማታውቂያት እኮ ነው። ልጅቱን አላወቅሻትም። ይኸውልሽ ልጅቱ ከባድ ናት። በቃ እኔም በቃ አንቺን ታየሁ በኋላ ምንም በቃ ምንም ሰው ሊታየኝ አልቻለም።
ዋ እንዴት ነው የማይታይህ? መጀመሪያ እሷ ታይታ መስሎኝ ያገባሃት።
እኔማ በቤተሰቤ ነበር። እኔማ የቤተሰቦችን ቃል
እንዲያው የዋህ ነገር እኮ ነው። የዋህ
ምን አያውቅም ነው ሰላምተኛ እኮ ነው።
ሰግዶ ሰላም እኮ ነው ያለን። እኛ ራሱ እኮ ሰግዶ
የኔ ጌታ
በጣም እንደው የዋህ ነው። እንደው ብታይ በጣም የዋህ ነው።
እንደው እሱን ያገኘች የታደለች ናት።
እንደው ይሄን አለቻት እንጂ እኮ እንደው ልንገርሽ ሳይወደኝ አልቀረም።
ማን?
እሱ ነው እንጂ።
እሱ ቢያንቺን አይወድሽም።
እንዴት?
አይወድሽም።
አንቺ ተምን ታውቂያለሽ?
የሚወዳትን አውቃለሁ። አይወድሽም።
ቆይ አንቺ በምን አውቀሽ ነው የሚወዳትን እና የምትይኝ? እኔን ይወደኛል፣ ያውም ላገባሽ ነው ቤተሰብ ልልክ ነው እያለኝ እኮ ነው።
ሙሉ ዝም በይ። ዝም በይ። የሰው ስም አታጥፊ። በማታውቂው ነገር አሁን ገብተሽ የሰው ስም አታውቂ።
ለምን ለማክበር ብዬ ነበረ፣ ግን አልሆነም። በቃ እንዲሁ እሷ ስትቸኩል ስትናገረኝ ስትቋጭ አንቺ ነሽ ትዝ የምትይኝ። ከአንቺ ጋር እንደዛ አንዳንድ ጊዜ የማወራው እርጋታሽ፣ ቃላትሽ ሁሉ ጆሮዬ ጋር ነው በቃ የሚያነበልብ የዓይኔ አበባ።
እና እኔ እኮ ዞሮ ባወራህ ባናግርህ እንደ ማንኛውም የመንደሩ ሰው ነው እንጂ እንዴት ነው እመቤትን ፈትቼ አንቺን አገባሻለሁ ማለት? እሷንስ ቢሆን ታገሽ ተመለሽ ማለት አይሻል?
የዓይኔ አበባ እኔ እንደው አንቺን ማወራሽ እንደሌላው ሴት እንዳይመስልሽ። አንቺን በተለየ ነው በቃ እኔ ካንቺ አብሬ መኖር ነው የምፈልገው። እንዳንቺ የተረጋጋች ሰውን አክባሪ እንዳንቺ ምን አለ የዓይኔ አበባ? እስቲ አስቢ። እንዳንቺ አይነት ቆንጆስ ማን አለ?
ኧረ በል እሱ
እንደው ቀንጥሎኝ እኮ ነው ቀንጥሎኝና የቤተሰቦችን ለማክበር እኮ ነው እንጂ የዓይኔ አበባ እኔ የምወድሽ አንቺን ነው።
የቤተሰቦችህን ቃልስ ለምን ትጥሳለህ? ሆነም ቀረ የእነሱን አክብረህ ካገባህ ለምን ትጥሳለህ? አሁንስ ቢሆን ለምን ቃልህን ታፈርሳለህ?
አሁንም አልወደዷትም እነሱ አልወደዷትም።
እነሱ ናቸው። እንዴት?
አይ አሁን እኔ እንግዲህ ለእኔ ይመቻል ብለው አይደል የዳሩኝ። ከሰርኩ በነገር ስትጨቀጭቀኝ አይ እኔ እንደፈለገህም ችግር የለውም በቃ አንድ የብለህና ነበር፣ ሁለተኛ ሳናጠፋም የፈለገን ነገር ማድረግ ትችላለህ፣ የምትወደውን አግባ፣ ከሚስት ጋር ያለን ከእሷ ጋር ያለውን ነገርም በቃ በትክክሉ አድርገን ንብረታችሁን ከፋፍለን እንደውም እኔ አልፈልግም ንብረቱንም ትውሰድ እንለያይ ብቻ ነው ያልኳት። በቃ
እና ያንተ ቤተሰቦች ናቸው እንዲህ ያሉ ነው ሰዎችም ናቸው?
ተስማምተን ነው በቃ አሁን እኔ እንዴት
በቃ እንደው አያስማማችሁም? እርቅም የለም
የለም ጸባዩ ከባድ ሆነች እና እንደው ያኔ ያባ እንደው በቃ እኔም ምንም ተሰቃየሁ። እንደውም አንድ ቀን ስምሽን እኮ በቃ ባንቺ ነው ሰውን ሁሉ የምጠራ እኮ። እኔ ሰላም ዋላችሁ እኮ ቀረና የዓይኔ አበባ ማለት ነው በቃ። እና እንደው ከቻልሽ
አሁን ዞሮ ዞሮ ምንድን ነው እሱ እኔ አንተን ሳይህ ሁሌም እንደ ወንድሜ እንደ ሰፈሩ የመንደር ሰው ነው ማየህ እንጂ እኔ አንተን በሌላ ነገር ይኸው እሙት አስቤያለሁ።
የዓይኔ አበባ እንደው እስከ ዛሬ እንደው
ሲጀመር አንቺ መቼ አወቅሽ እኔን ነው የሚወደኝ? ቤተሰብ ምን ይልክ ነው? ያው እንግዲህ የሚጋባ ነው
ቆይ ገና ለገና በመንገድ አግኝቶኝ እንደዚህ ዝቅ ብሎ ሰላም አለኝ ብለሽ ነው ወይ? እንዲህ አቅፎሽ ቢሄድ ቢስምሽ እንደኔ ቢያጫውትሽማ ሌላ ነገር ነው የምታወሪው።
ኧረ እንደኔ ቢስምሽ ቢያጫውትሽ እሱ ቢያንቺ ነው።
እና ምንድን ነው
እንዴት? ቆይ መቼ? ቆይ
እርግፍ ብሎ ነው የሚወደኝ። ከእኔ ውጭ ሌላ ሴት አይቶ የማያውቅም አያይምም። እኔን ነው የሚያገባኝ፣ እኔን ነው የሚያካትተኝ። ምን ትሆኚ?
በቃ
አይ እንደው ዝም ብለሽ ተይው። እንደው እሱ ቤት እስኪ ምን ያንሰኛል?
ምንሽን ብሎ ነው የሚነካሽ?
እስኪ ተውበት ውበት እንዴት ነው እስኪ
የሰው ግማሽ
ተይ እንጂ አትሳደቢ፣ ተይ እንጂ አትከሳሰሪ፣ እንከባበር።
የእኔ እናት ከእሱ ጎን ሆነሽ ብትሄጂ እንኳን ሚስቱን ልትመስይ ከእሱ ተልጠሽ የተነሳሽ ልጣጭ ነው የምትመስይ።
እሰይ ለምሳሌ እኔን ነው የሚወድ እንደው እኔን ነው የሚወደኝ።
ጉቶ
እንደው አታፍሪም? እንዴት ምን አይነት ነሽ አንቺ ሲጀመር?
የእኔና የእሱን ሳር ቅጠሉ ያውቃል። ይሄን ሳር በል መስክር ብትይው ይናገራል። ስለ እኔና ስለ እሱ ፍቅር የማያውቅ የለም።
አንቺ እሱ ጋር እኔን ነው የሚወድ እንደው ደግሞ ከየትኛ አትንኪኝ።
ዓይንሽ እርገፍ ላይ አትይው።
እኔን ነው የሚወድ ያልኩሽ የለ እስኪ አሁን እንደው እሱ ይጠየቅና ማን እንደሚወድ ይናገር።
ይጠየቅ። አይን ምላሱ እንኳን ተጠይቆ አፉ አውጥቶ አይደለም ገና ሲያይን ያስታውቃል። ከሁለታችን ምረጥ። ሲጀመር ከእኔ ጋር ውድድር ትገቢያለሽ
አንቺ እንደው ስትሄጂ እንኳን እንደው ጠልፈሽ እኮ ነው የምትይኝ። እንደው
ምን አገባሽ? ስልባቦት አንቺን እኮ ይስትሻል እኮ ሰላም ለማለት እራሱ አትመችም።
እናት ለራስሽ እሰይ ኧረ በይ እንከባበር።
የሰው ስንጥር።
ዝም ብለሽ ሂጂ እየራራሽ ሂጂ።
ሂጂ መንገድሽን
እኔ እንደው አንቺ አላይ ብለሽ ነው እንጂ ማለት ሁሌ እኔ አንቺ ነው ከልጅነት ጀምሬ የምወድሽ። በቃ ቤተሰቦችን ቃል ለማክበር ነው እንጂ እኔ ሁሌም ከአንቺ ጋር መኖር ነው በቃ የምፈልግ ነበር። ግን ይኸው ቀን ሆነና እሷ ላይ ጣለኝ። እንደው ዛሬ አንቺ እንደው እሺ በይኝ እንጂ ዛሬውን ፈትቼ አንቺን አገባሻለሁ።
ማን እመቤትን ፈተህ?
ዛሬውን ፈትቼ ዛሬውን ይኸው ቃልሽን እሺ በይኝ እንጂ ዛሬውን ፈትቼ።
ምን ዕዳ ነው የገባው ጎበዝ።
ሙች የልብ ትርት ያራሱ እኮ አንቺ ልኩ
ሩጣ ነው እሱ ሩጣ ነው። አሁን ዞሮ ዞሮ ምንድን ነው ይኸውልህ ከቻልክ ከእሷ ጋር ታረቅ። በቃ እኔ እሱ ቤት እንደ ወንድሜ ነው ማየት። እኔ ሌላ ነገር አስቤ አላውቅም።
እኔ አላይሽማ፣ እኔ ደግሞ አላይሽም። በቃ እኔ አሁን አንቺ የወደፊት ሚስቴና የልጅ እናቴ እንድትሆኝ ነው እንጂ
እኔ አሁን እሱ ቤት ዞሮ ዞሮ እኔ እንደ ወንድሜ ነው ማየት።
ያኔ እኔ አላየሁሽማ። ይኸውልሽ እኔ አንቺ እንደ ሚስቴ እንደ ልጅ እናቴ ነው የማይሽ። በቃ እኔ እንዴት አድርጌ ልንገርሽ? እስኪ ልቤ እንኳን ልቤ አይነግርሽ። እሷ እንደሌለሽ ቆጠሪው ሲል የልብ ትርቴ እንኳን አይነግርሽ።
ወዲያ በል ልቀቀኝ፣ ልቀቀኝ።
ተይ አይኔ
እሱ ቤት ደግሞ እንደው ፊት ሲሰጡ በጣም እንደው ታበዛዋለህ። አንደኛ
ተይ አትቆጪ፣ አያምርብሽም።
መቀራረብ ለዚህ
በዚህ በመሰለ ፊትሽ ቁጭት ምን ያደርጋል? አትናደጂ።
እንግዲህ ሁለተኛ አጠገቤ እንዳትደርስ እሱ ቤት።
ሰው ቁጭት እንኳን እንዴት እንደሚያምርበት እስቲ ፈገግታ እንኳን ተቋይታ ስትናገር ራሱ ፍቅር እኮ ልቤ ትርትር እኮ ነው። የሴት ወጉ ይዞሽ እንጂ እሺ ማለትሽም አይቀርም። አለበዛ ግን እንደው
ስለወጣው ክፍል እሱ ቤት ልጠን ነው እንዴት?
ዳር ነው።
አንተ በትላንትናው ተቀይመኝ እንዳይሆን።
ምን ብዬ? ኧረ እኔ ምን ብዬ የምቀየምሽ አልቀየምሽም።
ይኸው አስበህ ክፈይው ብትለኝ እኮ እኔ ሁል ጊዜ እያሰብኩኝ እከፍለዋለሁኝ ሳትለኝ ስለቀረህ ነው።
ትናንትና ራሱ ዝም ብዬ ነው የተጨቃጨቁሽ።
ቤቱንም ተወጥ ተወጥ አድርገዋል። እስኪ ቆይ ጥምጣሙ ይስተካከልልህ።
ምን አጨቃጭቆኝ ገና ነገ ሞቼ ለመቀበረው እድር ይህን ያህል ምን አስፈልገኝ? እኔ ምድር ላይ ልደሰት፣ የሰማዩን እሱ ፈጣሪ ያውቋል።
እሱማ ነው ግን ግድ የለም እንዳታስብ ነው የምልህ። ቤቱንም ተወጥ ተወጥ አደረገው። ምን እየወጣህ ነው የምትል?
አንቺ አታስቢ፣ ለእኔ ችግር ለአንዱ አንቺ አታስቢ፣ ለእኔ ሀሳብ ምንም ችግር የለም። አንቺ ይልቅስ አታስቢ።
ና እስኪ ወደዚህ ደግሞ እዚህ ላይ ምንድን ነው?
ኦ አንቺ ደግሞ ህፃን ልጅ አደረግሽኝ።
ይኸው የጋቢው እንትን ይኸውልህ።
እመቤት
አይ እመቤት ነው ባለው መባሉ ይቀራል እንዴ?
አፈር ለሆነ ምንድን ምንም እኮ ነገር አያስፈልገውም። ማጌጌጥ
ግድል አይ እንዬ እግዚአብሔር ይመስገን ደህና ነሽ?
እንዬ እንዴት አረፈሽ? ደህና ነሽ? እንዴት ነሽ?
ደህና ነው አልኩኝ።
ልወጣ ስለመጣሽ ነይ እንጂ ግቢና ቁጭ አድርጊው።
ሰርቼዋለሁ፣ ዋ ሰርቼዋለሁ። በምን ሊያዘ ይሆነኝ? ቆይ እስኪ
ተራው ስናስተዛዝን የምንውል ውለን ነው የምንመጣ።
እና ምን ቀደም ብለሽ ምን አሸካከምሽ? ከዚህ ይዘሻት እንጂ
እዚህ ሊያዝ እያልኩኝ አይደል የነበረ እኔ
ተነጋግረን ነው እሱን ይዘን
እና ትቆያላችሁ?
ዋ እዚያው ነው የምንውል እኛ አይደለን የምናስተዛዝን።
ምን ላድርግ እንግዲህ ወንድ ልጅ ሽሮ ተሸክሞ አይደል ንቂ ምን
ችግር የለም።
ዋ አብረን እንሂድ እሱ ቤት እነገረመውም እኮ አይጠፉም።
ከሴቶች ጋር ና አንቺ ያለሽ ኮራክ ያንቺ ነገር ደግሞ
ተጓደኞች ጋር
እኔ ተነሱ ተለይተህ ተምትቀር ብዬ ነው።
እኛ እኮ እዛው ነው የምትወይው?
አዎ ነው ልቀር እንዴት?
ኧረ ኧረ ሂጂ ነይ ነይ ሂጂ በይ በቃ።
አላሰኛ ነገር እንዬን ልሸኛቸው።
አንዳንድ ነገር ካስፈለገሽ
እንዴት ነው የምትቀር? የእኔ ብቻዬን ልሄድ ነው እንዴት?
ዝም በል የመዋጮ ይሆነኛል።
አንተ ሰው ግን እንዴት ነው አመልህ?
እህሉን ከሰደድኩ ባለቤቴ ሂጂ ካልኩ እኔ ምንድን ነው
ቁጭ ብለህ ካላተዛዘንክ ምንድን ነው?
እሪ ብዬ ወጌ ወጌ ብዬ እንግዲህ አልቅሼ ቀብሬዋለሁ። ሰውዬው አይመለስ እንግዲህ ብመላለስ
አንተ አላማረኝም።
አይናማ እንዴት አለሽ?
አቤት።
ዋ ውበት እያወጣሽ ነው ለመጣሽ እዚህ ደህና ነሽ ወይ? ደህና ነሽ?
ሰላም ሰነበትሽ?
እንደምን ሰነበትሽ?
እንዴት ሰነበትሽ? ዋ እዚህ አትቀመጪ እንጂ ተነሽ፣ ቤት እንሂድ። ተነሽማ።
አይደለ
ኧረ እባክሽን ምን በወጣሽ? እዚህ ተነሽ።
ተቀመጭማ።
ተነሽ ቤት እንሂድ።
እዚህ አልሄድም፣ ተይው። ይሄ ነው የሚሻለኝ። ምን ችግር አለው? ምን አብረን አይደል ከከብት ጋር ምን
እሱስ ነው። በሰላም ነው?
እንደው እኔስ አንድ የማማክርሽ ነገር ነበረኝ። እንደው አንቺ አይኔ አበባ።
ምንድን ነው?
እንደው ያሱ ያደራሽ እንደው ምን አይነት ፍጥረት ነው?
እሱ ባለው ምን የእመቤት ምን ነው?
የዚች እመቤት ባል። ኧረ ምን አለዋ? እኔማ እንደው መውጫ መግቢያ እኮ ሰጠኝ። እንደው መውጫ መግቢያ።
ለምን ምን አገናኝቷችሁ ከአንቺ ጋር ጸብ አላችሁ?
ምን
እመቤት ብትሆን ጓደኛሽ አይደለች?
ነበረች። እንዲያማ ጓደኛማ ናት። እንዲያ በባለፈው እንዲያውም ኑንድ ነይ ልድ ምናምን አላላችሁኝም? እሷ ጋር የሆነ ማለት ነው ያልተጠርፍ አልሄድም ያልኩ ለምን እንደሆነ ታውቂያለሽ?
ነበረ።
ግን ሆ ተይኝማ እሺ።
ለምንድን ነው?
የሆነ ጊዜ እንደዚያ ከዚህ በፊት እንደዚያ የሆነ ማራላ አላወጡም። የዚያን ጊዜ ወደ ጓዳ ያንን ዋንጫውን ይዤ ወደ ጓዳ ላስቀምጥ ስሄድ ተከትሎኝ ገብቶ ወደዚያ ወደ ቦታው አይጎትተኝም መሰለሽ?
እሱ ባል
እሱ ባል ወረደ ሰው ወረደ እኮ ነው። ይሁን ብዬ እስኪ እንደው የስካር መንፈስም ሆኖ ይሆናል እንደው ሞቅሎም ይሆን ይሆናል ብዬ አእምሮዬን እንደው እንትን ሳልለው ሳላሳምነው ውጭ ማለት አሁን አልኩሽ እንደው ሰው ጋር ስገባ ሲሚዛ ስሪጠደብና አልኩሽ እንደ መጋኛ ማስደንገጥ፣ መያዝ፣ መጎተት የኔ ቆንጆ የኔ ሸገኔ ያችን ትመስል ሚስት ይዞ እንደዚያ እንደዚህ የሚያደርገው ምን አባቱ ነው? እኔስ ይሄን ልነግርሽ ነው የመጣሁኝ። እንዲያውም ተናድጄ እንዲያውም መናገር አለብኝ። አሁንስ እንዲያበጠ ይፈዳልኩኝና ልነግራት ሂጅ እንዲያው ገና አልኩሽ ዳር ዳራ ዳር ዳር ስላታልኩሽ።
ዋ ምን ሆነሽ ነው? እኔ ደህና ነኝ። ምን ሆነሽ ነው? ሳማስር ምን እያደረግሽ ነው?
ሰፈርን አላቆመችም። በዚህ ነው የምታልፍ ብዬ እኮ እየጠበቅኩ ነው።
ዋና እዚህ ሳማስር ሰው ቢያይሽስ ምንድን ነው?
ሰው እንዳያይ ብዬ አይደል ሳማ ውስጥ የተደበቅኩኝ። ደህና ነህ?
ደህና ነኝ። ደህና ነሽ?
እንደምን ነህ?
እንዴት ነሽ?
ደህና ነህ?
ደህና ነኝ። እንዴት ነሽ?
ጤናህን?
ደህና ነኝ። ምን ሆናለሁ ብለሽ ነው? አንቺ ፍቅር እያለ
እሱማ መቼም እሱማ እስከምንጋባ እኮ ነው። ደግሞ እንዴት ትላንትና መንገድ ላይ ዝም ብለህ አልፈኝ ሄድክ?
ዋ እንዴት አድርጌ በእነሱ መሀል እኔ እኮ ሌላ ነገር እንደው ይስቁብሻል ብዬ ወይ ይፎግሩሻል ብዬ እንጂ እኮ ሰላም ልልሽ እኮ ነው የነበር።
ምን አንተ መጣ አቅፈህ ሰላም ብትለኝ ለእኔ ኩራት ነው እንጂ ምን ያሳፍረኛል?
ደስ ይልሽ ነበር? እና እኔማ የከፋሽ እንደሆን ብዬ ነው።
አንተ ጋር መታየቱን መች ጠልቼው።
እንዴት በጓደኞች ማለት ታሳፍረኝ ነው ወይ ሰላም ያልከኝ መጣህ ትኛለሽ ብዬ
እንዴት በላይዋ ላይ ይጨፍራል ብዬ እንዲህ ብስጭት ታደርገኝና ተነስቼ መሄድ እመቤት ጋር እንደው አልኩሽ እንደው ያሱቤ ምናምን እንደው እንደዚህ ይዳረም የቤቱንም እንዲያልሽ እንደው ቢያግዝሽ ብዬ እንደው ዳር ዳር ተብላ ኧረ እንደው ምንም በቃ እሱቤ ማለት ለእሷ ነፍስና ስጋዋ ነው።
እመቤት ጋር
በቃ ምንም እንደው ከት የሚሄን ዋናውን ነገር ነግሬያት ነው። በታምር አታምንም። እንደው አልኩሽ ኧረ አያረግም ቢንጓለን እንዲያውም ከስቶብኛል አለችኝ። እንዲያውም ከስቶብኛል እናቴ አሮ ጠቁሯል። የዳሪውን የቤቱን ምን ነኝ መሸፈን ያለብኝ እንደውም እንደማደርገው እኔ እንጃ እንደው ከሳብኝ ስትለኝ ኧረ ይሄማ ምን ዝም ብናገርም ወይ እንደ ምቀኛ ያስመስልብኛል፣ ትዳር ማፍረስ ያስመስልብኛል ብዬ የሆዴን በሆዴ ያረኩልሽና ወደ ቤቴ መጣሁኝና
እኔ ኩራቴ ነሽ እኮ ኩራቴ ነሽ እኮ ደስ ይለኛል። እኔ ምን ችግር አለ?
ዛሬ እንደዚህ እየተደባበቅን ቆየን። እንደው ከዚህ በኋላ ሁሉም ይወቅልን። እኔ እንደውም ላገባ ወስኛለሁ። አዎ።
አይ ይሻላል። እሺ እኔ ደስ እንዳለሽ ደስ ይበልሽ።
ደስ አይልም?
አንቺ ደስ ካለሽ እኔ ችግር የለውም።
እኮ እንደውም እንደው ሰው ሁሉ አይኑን ጥሎብናል። ተደበቅን ምንም አልንም፣ ከሰው ምላስ አላረፍንም። ዝም ብለን በግልጽ ሽማግሌ ላክ ስብስብ አድርገው ውሰደኝ።
ይሻላል ግን ቀስ ብንል አይሻልም?
ምን ቀስ ማለት ነፋስ ማስገባት ነው። ይኸው እስከ ዛሬም ቀስ ብዬ ካንተ ጋር ላይ ብላ ነው መሰል ያቺ ሙሉ የምትለዋ የምትባል ያቺ የሰው መሽቁቅ ይሄ ሳሞም ማለት ነው።
እንዴ
ምን ትለኛለች ትላንትና እንደዛ ሰላም ብለህን አይደል ያለህ እንደዚህ ብለን አሁን እሱ ባለ እኮ እኔን ነው የሚወደኝ አለች።
ሙሉ
ግን ታውቃታለህ? ታወራት ነበር።
አረ የሆነ ሰዓት ላይ ዝም ብላ የሆነ ወሬዋ ሁሉ ወደ ሌላ ሲቀየር አይ ይቺ ሌላ አስባ ነው አልኩና በቃ ታየው ልጅ ነሽ አንቺ ዝም ብለሽ አርፈሽን ትምህርትሽን ተማሪ እንደዛ አይነት ነገር ይቅርብሽ ብዬ ነው የነገርኳት እንጂ ሌላ ከእሷ ጋር ሌላ ግንኙነት የለኝም።
እሷ ልጅስ አይደለችም፣ ታላቄ ናት፣ የኔ ታላቅ ናት፣ ትበልጠኛለች። ግን
ምን አስተሳሰቧ የልጅ ነው እንጂ ምን እድሜዋ ትልቅ ቢሆን ንግግሯ እንደዛ አይባልም።
ምንም እንደው ሲጀመር አሮጊት ናት ልጅት
እንጂ ሌላ ነገር አይ እኔ እንዳታምኛት፣ ሌላ ነገር እስኪ እንዳታምኛት።
ኧረ እኔ አላምናትም። እኔ አንተን ነው የማምንህ ብቻ። ግን ወሬዋ ደስ አይልም። ተንጠቀጠቀችብኝ ተንጠቀጠቀችብኝ። እኔ ምን ነው የሚወድ ብዬ ልክ ልኳን ነገርኳት።
ነገር
አይደል? እኔን ነው አይደል የምትወደኝ?
ከአንቺ ውጭ ሌላ ምን እወዳለሁ?
እኮ ብዬ እኮ
አንቺ እኮ ማለት የደረሰው ቆሎ እሸት ማለት እኮ ነሽ። አንቺ ምን
ጌታ እንደው እንዳወቅ እያወቅኩ እንዴት አድርጌ ዝም ልበል? እንዳልናገር ደግሞ ወሬኛ እንደው አሁን ደርሶ እንደሚያወራ ሰውና ትዳር እንደሚያፈርስ እንደሚቀና ሰው ሊያስመስልብኝ ሆነ እና እኔ ግራ ግብት ብሎኝ እንዲሁ ትግባቢው እንደሆነ እንዲሁ ይፈራሽ እንደሆነ እስቲ አንቺ።
ማን እኔ? እሱ ባለውን
እሱ ባለውን መቀመጫ መግቢያ መውጫ ሰጥቶኛል። እንደው ምንድን ነው የሚሻለኝ ብለሽ ነው የመጣሁት።
እንኳን ልግባባው ይቅርና እኔስ የሚሰማኝ አጥቼ እንደው ግራ ቢገባኝ ዝም አልኩ እንጂ ወዲያም በወዲያ አድርጌ እንዲህ በሽተኛ እንደው እንዲህ አይነት ሰው መሆኑን ባቅ፣ ባለጌ ሰው መሆኑን ባቅ ኑሮማ መች ከእነሱም ጎረቤት ለመሆን አልፈልግ ነበር። እናቴ ሚስቱ የዋህ ምንም የማታውቅ እንዲህ ስራ እንዲህ አያርግ ምንም ጥፋቱን ልማቱን የማታውቅ የዋህ ብላ ነው የምታስብ። አንድ ቀን ለታ ስሜን መንገድ ላይ ይዞ እንዴት ሚስቴን ፈትቼ ላገባሽ ነው ሚስቴ ነዘነዘችኝ፣ ጠዘጠዘችኝ፣ እሾህ ሆነችብኝ።
አንቺንም
አንቺን ከልጅነቴ ነው የምፈልግሽ፣ አባቴ ነው ከእሷ ጋር በግዴታ ያጋባኝ እንጂ እሷን ሲጀመር መች እፈልጋታለሁ? ሰርታ የማታሰራ ምን አይነት ሰው ናት ብሎ አንድ ማት ወረደ።
ልሳን ምስል ያርገው አሁንም
እመቤት ስለው አዎ እመቤት፣ እኔ ሲጀመርም ከአንቺ ነው ፍቅር ያለኝ ከመጀመሪያውኑም ብሎ ማለት እጄን ይዞ አልለቅም ብሎ እንደው በግድ ነው ተላቅቄው ሁለተኛ አጠገቤ እንዳትደርስ አንተ እንዲህ አይነት ሰው ነው ወይ እንዲህ አይነት መጥፎ ሰው ነው ወይ ብዬ ጥዬው ሄድኩኝ።
ምን አይነቱ ፍጥረት ነው ግን? እንዲሁ ምንድን ነው የሚሻለን አሁን ይሄን ሰውዬ?
ኧረ እኔ ምን አውቄ፣ እኔስ ግራ ገብቶኛል አይደል ሆዴን በሆዴ ብዬ ዝም ያልኩ። እንደውም አንቺስ ጎበዝ ነሽ ለሚስቱ ልትናገሪ እንደው ደግሞ አሞት አግኝተሽ መሄድሽ።
ሄድኩኝ እንጂና አልነገርኳትም። ምን ዝም ብዬ ወዲያን በሆዴ አድርጌ የተመለስኩ።
እኔስ እንደው ለእሷም ለመናገር አላሰብኩ፣ ለማን እንደምነግረው ለማን እንደማወራው ጭንቅ ሆኖብኝ እንደው ዝም አልኩኝ። አፌን አፍኜ ዝም ጸጥ።
ውዴ ግን መቼ ነው ቤተሰቦችሽ ላይ የምትሄጂው?
ከዚህ በኋላ እኮ አልሄድም።
ለምን?
አንተ እስከምታገባኝ ሽማግሌ እስከምትልክ ከአያቴ ላይ እቆያለሁ። ከዛ አንተ ታገባኝና እዚሁ ጥቅልል ብለን አንተ ሀገር ነው የምንኖር።
ኧረ ተይ እንጂ ተይ እንጂ ውዴ።
እንዴት?
ከቤተሰብም እንዳጋጣሚ ነው አያቴ ልጠይቅ ብለሽ የመጣሽ እናወራው። ለእኔም እኮ ጥሩ አይደለም ለአንቺም። አሁን ዝም ብለሽ ሂጂና ቤተሰብ ጋር ሰንብተሽ ምናምን ቀስ ብሎ በወግ ማዕረጉ እኔም ሽማግሌ ልኬ ነው እንጂ።
እዚሁ አያቴ ላይ ትልካለህ ሽማግሌም እኔም አልሄድም። እንደው ከሄድኩማ ይቀሙኛል።
ማንን?
አንተን ይወስዱብኛል።
ኧረ እንዴት አድርጌ አይቼ አንቺ እኮ ነሽ።
ቢሆንም ተው ከዓይኔ ራቀ ከልብ ይርቃል ነው የሚባል። አይሆንም። እኔ ትቼሃለሁ።
እኔ ማት ከአንቺ ውጭ ሌላ ነገር እናንተ ሀገር ሂጂና እኔ እመጣለሁ።
ወይ አብረን ከሄድን እንሂድ፣ አብረን ከሄድን እንሂድ።
ስልክ እደውልልሻለሁ፣ እመጣለሁ። ቦታውን ትነግሪኛለሽ።
አይሆንም። እኔ ከአንተን ጥዬ የትም አልሄድም። እሺ።
አይ ቆይ ግቢው መጋባቱ ይቆይና መጋባቱ ይቆይ። አንቺ ገና ልጅ ነሽ፣ ትምህርትሽንም ጨርሽ። እኔም ቤተሰቦች አሁን ቃል የገቡታል። አሁን ከአመት በኋላ ነው የምታገባ እንጂ አሁን አታገባም ተብያለሁ። ከአመት በኋላ አሁን ቤተሰብ የሚገልጥልኝ ብዙ ሀብት አለኝ። አሁን ብቻ ምንም ነገር የለኝም። ገና እድሜም ስላልደረሰ ለጋብቻ አሁን ከአመት በኋላ ነው ቤተሰብም ተሰብስቦ የሚገለጥልኝ። የዛን ጊዜ አንቺንም ሸጋ አድርጌ እንዳኖርሽ እየተንከባከብኩ እንዳኖርሽ ነው። አሁን በዚህ እድሜ አግብቼሽ ሁለታችን ልጅ እንዴት አድርገን ነው ለትዳር?
እዚህ አመት እዚህ ይቀመጣሉ። እኔ አልሄድም።
ኧረ ጉዴ በይ። አሁን ሰውም ያየናል። አሁንም እንደዚህ ይሄን ያልቆመን ስናወራ ሰው ስለሚያየን
ሰው ያየናል ያየናል የምትለኝ ሁሌ ታፍርብኛለህ።
ለአንቺ ኧረ እኔ ለአንቺ አስቤ ነው። ዋ እንደው ደስ ካለሽ እንደው አዝዬሽ ራሱ ብዞር ምች እውነቴን ነው። ነይ እንዲህ እሽኮኮ ይዤሽ እንደው በዛ አካባቢ በዞር ደስ ነው ራሱ።
እና ምን ነው ሁሌ ድብቅ
ለአንቺ ነዋ። እዚህ መጣ አያቷ ልጠይቅ መጣ እንዲህ ስም ይዛ ለስም ይዛ ሌላ ነገር ታደርጋለች ቢባል ለአንቺም ለእኔም ጥሩ አይደለም። ነገ ከነገ ወዲያ ሚስቴ አይደለሽ? ዛሬ ነው እንግዲህ ስምሽ ተጠፋ ነገ ይከብዳል ብዬ ነው። እሺ እኔ እሺ እሺ ሂጂ።
በዚህ ነው።
በሱም ትይ
በል ቻው።
በይ ቻው በይ ቻው። ሳም እንዳይበላሽ ወደ ራቅ በይ። ሳም ሞላ አትታከም በይ። የአንቺ ፍቅርስ እንደ ሳማ ነው የሚቆጣቆጥ። ከባድ ነሽ።
ዝምስ እንዴት አድርገን እንላለን? እንዲሁ እንዲህ ላይ ያለሽ ጨፍርባት እንዴት እኛ ሴት አይደለን ነገ በኔ አይደለኝ ይሄ ለእሷ እኛ ጋር
ነገ በኔ ነው ግን ምን ብለን እነግራታለን? ለእሷስ ቢሆን እሱንስ ቢሆን የማይመከር ሰው እንዴት ምን ይሆናል?
አይ መንገርማ የማይታሰብ ነው እኮ እሷ ላይ ያልኩሽ እኮ አታምን ስለማታምን ባሏ ይሄ ነው ብላ ስለማጠረጥር
የጨነቀ ጉዳይ ነው። ውበት እንደው ተነሽማ በርበሬውን
ጨንቆኛል። አንቺ ጋር የመጣሁት ለካ አንቺም እንደኔ ደርሶብሻል።
እኔስ ጉዳይም በሆዴ ይዤ አይደለ እኔም በርበሬ ልደልብ ነው። ቆይ ዞሮ ዞሮ ቡና ላፍላልሽ ከዛ በፊት።
ኧረ ተው ችግር የለውም ችግር የለውም።
እንትናም ውዴ እመጣለሁ ብላለች። በርበሬ እንትን ልታዳልመኝ ነው። ሂጂ ቡና ላፍላልሽ እስኪ።
ሳወራሽ በቃ ቤቱ ያስፈልጋል። ወይ እንደው ዝም ብለሽ እኮ
አለብኝ። እንዴት አይባልም?
ማየትማ ጥሩ ነው፣ ግን አሁን በተዘጋ ቤት ምን ታደርጊያለሽ አንቺ?
ቢሆንስ ከፍተን እንገባለን እንጂ
ወይ እሱ ነው ግን እንደው ቢያንስ ቤቱን እንደው ሌላም ሰው ጎረቤትም ጠርቼ ቢሆን ቢያንስ ቡና ተፈልቶ ምናምን እንደው ብታዩ።
እኔ ትንሽ አድርጌ ነው የማፈላልህ።
እሺ
አሁን እንኳን ተመለስን። ተይው እኔስ ልንውል ነው ብዬ እንደው ጨንቆኝ ነበር። ቤቱን ትቼው ምን
ብንቆይ ብናስተዛዘል ጥሩ ነበር። አሁን የቤት እንሂድና ቡና ደክሞኛል፣ ቡና ፍልና ጠጪ።
ልሂድ እንጂ እንዬ እሱ ባለው ብቻውን ነው ቤቱን ዘግቼው አይደል የመጣው።
ተይው ደክሞኛል፣ ቡና ፍልና ጠጪኝ አልኩሽ።
አንቺ አይበልጥ እንዲያው
ደግሞ ቤትሽን አታምኚው አንድ ቀን ብለሽ
ቤት ተለቆ ይሆናል እንዴ?
እሱ ቤት እናንተ ግን ሰፊ ጓሮ ነው ያላችሁ።
ዋ ሰፊ ጓሮ እኔ እንግዲህ ይኸውልሽ እኔ ነኝ ይሄን ነይ ይዘሽ ነይ፣ ይሄን የተከልኩት እኔ ነኝ።
ሰው እንደው ግን አይመጣም አይደል?
አይ እኔ ብቻ ነኝ። ይኸውልሽ እሷ ይሄ ግቢ እሷና እኔ ብቻ ነን ያለን። ዋ ግቢዋ ተይው ስፋቱ፣ በዛኛው በኩል ደግሞ ያለውን ብትይው በዛ በኩል ያለውን ብርቱካን ተይው። እናቴ የናጠጠች ሀብታም ናት። ሌላ ማንም ልጅ የለም። አንድ ልጅ እኔ ብቻ ነኝ ያለው።
አንተ ግን እንደው በዚህ እድሜ ከእናትህ ጋር መኖርህ
ምን ላድርግ ምን ላድርግ? ተንግዲህማ እናቴ እናቴ ቸው ልል ነው። አንቺ መጣሽልኝ።
ግድ ነው። እሱ ባለው እና እንደው ምን ምን እንትን ብላችሁበታል ተክላችሁ?
ምንም ያልተከልነው ነገር የለም። አንቺም እንግዲህ ተንግዲህ መጣሽ እዚህ የፈለገሽን ነገር እንተክላለን።
በቆሎም አለ፣
በቆሎ እዛ ታችኛው ባልማው ነው ያለው፣ እዚህ የለም።
ስንዴም አለ።
ስንዴ የሌለ ነገር የላትም።
ጤፍም አለ።
ይኸው አንቺ አሁን ስለ ጥራጥሬ ነው ስለ ፍቅር ማውራት ያለብን።
ሽምብራም አለ።
ይወብዳ እርቦሻል እንዴ?
ኧረ በልቼ ነው የመጣው እንደው ለወደፊት ብዬ። ገብስም አለ።
ምንም ነገር የሌለ ነገር የለም።
አያልቅበትም እናቴ።
እንዴት ናችሁ? የኔ አባ
ሙሉ
እናንተ የስራችሁን አትረሱም። ምግዝሽ
ቆይ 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 ቡናው ጋር ነው የደረስሽኝ።
አይ አለ ገና ትወቅጫለሽ።
ዋ ውዴስ አብራችሁ ትመጡ አልነበረ?
ደህና ነሽ ወይ?
እሷ ብትመጣ ባትመጣ እኔ ምን አገባኝ? የራሴን የምመጣ
ነገር አለ አለ። እንዴት ደግሞ ተጣላችሁ?
ስሚኝማ ትላንት እሱ አጋጣሚ መንገድ ላይ የተገናኘን ጊዜ ተገናኘና ከዛ ስለምወደው ልጅ ነገርኳት።
እሺ።
ከዛ አይወድሽም አይወድሽም ወይ አታውቀው አይወድሽም።
ማን ውዴ ናት እንደሱ ያለችው?
ውዴ
የት አውቀው?
እኔስ ምን አውቄ?
ቃቃ ጨዋታ ነው በቃ። እናንተ ደግሞ እንደው
ወይ ገና ታይሉት ወይ ምን አይሉት ብለው አይወድሽም እንዳናደደችኝ እንደው እንዴት አይ በምወደው ልጅ እኮ ነው የመጣችብኝ።
እና እንዴት ተሻለ መጣሽ?
ዞሮ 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 እንደሚወድሽና እንደማይወድሽ የምታውቂ አንቺ ነሽ።
ምን አወቀች ሲጀመር?
እሷ የት ታውቋለሽ ብለሽ ነው አሁን የምትጣሉ።
እንዲያውም ገና ስትመጣ እንዲያው ቀልቤም አልወደዳትም። አትሄድም
ገና ትቆያለች።
ታያት እንጂ አቶ ጋር መጣች።
ቢሆንስ ዝም ብላ ሁልጊዜ እኔም መቀናቀን እኔም መቀናቀን
ኖሮ ወይ መከራችሁ እናንተ
እንዲህ አያምርባችሁም ስትጣሉ። እንደው
ታየው ውበት ሲያምር እኮ ልጁ ያገኘሁት ልጅ እንዴት እንደሚያምር እናቴ ትሙት።
እሞት ጉድ ፍቅር ይዟታላችሁ።
ወይ እድሌ። ቆይ እንጂ ነው የምለው እናውቀዋለን እንዴት?
እንዲያውም እኮ ትላንት አንቺ አላየሽውም እንጂ እዛ ከተገናኘን ጊዜ እንዴት ነህ አለኝ። እኔ ደግሞ ያዝኩና አልኩት።
ማን ነው መንገድ ላይ ያገኘነው ነው እሱ ባለው
ታውቂዋለሽ?
እንዴት ነሽ ግን አንቺ? እንደ ዛሬ እንደው በዚህ መጥተሽ አይሻለሁ ብዬ ጠብቄም አላውቅም።
ሁሌ ውሰደኝ ስልህ እምቢ እያልክ ዛሬማ
ምን ላድርግ ሳልዘጋጅ አንቺ ይኸው ዛሬ ታልወሰድከኛለሽ። እንግዲህ አስተዋወኩሽ። እንጌንም አንድ ቀን ታውቂያታለሽ እንዴት እንደምትወድሽ እንጌ የኔ ምርጫ ማለት ነው። እንደው እንኳን አንቺን የመሰለ ሸበላ ይቅርና ማለት ነው ሸፋፋ በወስድስ ራሱ እንዴት ደስ እንደሚመስል እንደሚላ
እኔ ራሱ እስክተዋወቃችሁ እንደው እንዴት እንደቸኮልኩ እንደው ዛሬ ቢሆንስ
አንቱ ታሽ ራሱ ይወዳ አንቱ ታሽ ራሱ እኮ አንቺ እኮ ነፍስ እኮ ነሽ።
እንግዲህ አማቴ ሊሆኑ አይደለ
የኔ የት ነበረች አለች የኔ ማነሽ እንጌ እያለች ቡና እንኳን ስትጠራት እንዴት አድርጋ እንዴት እንደምታተክለኝ እንደነበር
የተፋታችሁ ሚስትህ
የተፋታች ሚስት
እና ከቅርበቱ አንጻር እኮ ነው ስለቀረበቻቸው ነው የሚሆን። እንግዲህ
ይወዳ አንዴ ልሳምሽ፣ አንዴ ጉንጭ ጉንጭ ጉንጭ። አንቺ ደግሞ ምን ችግር አለው?
እንዲህ ወደሽ እንዲህ ድርስ አልሽበት እንዲህ እናት አለ አይተሽዋል ማለት ነው። እንዲህ ሲለኝ
ውሃ በላኝ አለ።
አይ ያልሆነ ትዳር ነው አለ።
ደስ ይላል።
ውሃ በልቶሻል እንጂ
ኧረ ዲያ በይ ቡናሽን ጠጪው።
በጠጪውማ ሲያምር።
እንደው ስለሱ እያወራሁ ረሳሁት።
ኦክ ኦክ ኦክ።
እነዚህ ብለሽ ነው ውዴ?
እንዴት
ደህና ዋላችሁ?
ደህና ዋልሽ?
እንዴት ዋልሽ?
ሰላም ዋልሽ? ቁጭ በይ።
ውበት ደህና ደህና ነኝ።
ደህና ነሽ? ኮምፓስታ ወደዚህ ወደ እሱ
እ ተይ ወደ እሱ አልሆንም።
ወይ እዚህ ጋር ነው።
ከሰው ላይ ነው የምቀመጥ እ ኧረ ተውኝ አታጠጋጉ።
ወይ እዚህ ጋር። ሰው ጋር የምቀመጥ ደግሞ አሽሙር
ብትይኝም አልመጣም ከጎንሽ።
ዋ እንግዲህ ልትጣሉ አይደለም የመጣችው።
ሲባጎ ማለት አንቺ እንደው በደም ስሬ ነው ገብታ።
ዋ
ፈርዶብሻል አንቺ።
አሁን ቆይ እንጂ ትናንትና ያጣላችሁ ምንድን ነው? ምንድን ነው ያጣላችሁ?
ቀልዋጥ እስካሁን ሰዓት ነግርሽ ቆይታ ነው ምላሷ መቼ ያባራር ሲጀምር።
ቆይ እንጂ ልጁን የት ታውቂዋለሽ አንቺ?
ወይ አይደልስ?
እንዴት ታውቂያለሽ ማለት ላገባው ነው እንደው ደህና ሰው አግኝቻለሁ ብዬ ነገርኩሽ። ያወያየሁሽ ሰው እኮ እሱ ነው።
እሱ ባለው ነው።
እና
ውበት ድረሽ የፈላ
አንቺ አንቺንም ማለት ሌላ ማንን ብሎ ማለት
ውዴ እዚህ እኮ ትዳር ያለው ሰው እኮ ነው።
ማን እሱ ባለው ማለት
እንዴት ማለት አንድ ባለ ትዳር ነው።
ወግ አታውቁም እንዴት እስከ ዛሬ?
ኧረ ሰው ተሳስታችሁ ነው።
እሱ ባለው ያው መንገድ ላይ ሰላም ብሎ ነው የሄደው አይደለ? እና
ትናንት የሰገ
የኔ እሱ ባለው የኔ እሱ ባለው አትበሉማ፣ የሴትዮዋ እሱ ባለው የእመቤት እሱ ባለው እመቤት ነው የምትባል ሚስቱ።
ይቺ ናት አይደል አምጥታ የነገረቻችሁ? እኔ እና እሱ ለማለያየት ነው። ተይ አንቺ ሴትዮ ከላይ ላይ ውረጅ።
እንደው አንቺ ነግሮኛል። እንደው
ጉድና ጅራት ከወደ ኋላ
እንዳላፈለብሽ ውሪንጦ
ራስሽ
ዘግተህ እዚህ
ምን እንደውም ይኸውልሽ እኔ እዛ ቦታ ላይ እንደውም አልወደድኩትም። አይል በዛብሽ። አይ እንደውም የፈለገ ይሆናል ያ ቤት ይዘጋል። እንግዲህ ከእንግዲህ አያስፈልግም።
ሻይ ቤት እየተሰራኝ ነው እንግዲህ።
እኔ አልኩሽ እንገም የናጠጠች ሀብት ናት፣ እኔም የናጠጠች እናት እንግዲህ ልጅ ነኝ። ሀብት እንደሆነ ሞልቶ በዚህ ብትገቢ ገንዘብ፣ በዚህ ብትገቢ ገንዘብ፣ ይሄ እንግዲህ እሱ ጓሮ ሁሉ ገንዘብ ነው። ምንም የሚቸግርሽ ነገር የለም። ምንም ችግር አያስፈልግሽም። ያ ሰውዬ ይመጣል አይመጣም?
የቱ?
ያ ረዥም ሰውዬ።
ጋሽ? አይ ይመጣል።
ጋሽ አትበይው፣ ጋሽ በቃ ጋሽ በቃ ጋሽ ጋሽ። እኔ በጣም የሚያናድደኝ ነገር በጣም እቀናለሁ። አብሶ ባንቺ ተመጣብኝ ቅናት የቅናት እንዳይመስልሽ። በእጄ ሰው ይጠፋል። የውብዳ በእጄ ሰው ጠፍቶ የሆነ ነገር አድርጌ እስር ቤት ገብቼ አንቺም የናፈቅሽውን ገላ እኔም የናፈቅኩትን ገላ እንዲህ ሳናጠጥም አደራሽ እስር ቤት እንዳለ ነው። እሺ እ
ምን ይመጣብናል? ተወውማል። ዋ
ምንድን ነው ሰው ይመጣብናል ማለት? አንቺ ግን እንደው ይሄ የእናቴ ግቢ ነው። ማንም
ጎረቤት።
አይደለም። እንዬ እንዬ እንዴት ነሽ?
እንዬ ናቸው።
ደህና ነሽ? እንዬ ተይ እንዬ፣ ኧረ ቆይ ምንድን ነሽ? እንዬ ቆይ እንዬ፣ ኧረ ምንም አይደለም እንዬ ቆይ እስኪ ማዳበሪያ እየሰጧት ነው።
ከዛሬ ነገ አስታውቆታለሁ እያለ ዛሬ እንደው
ይኸውልሽ እንዬ እንዬ ልቀቂኝ እንጂ ልጅሽ እኮ ነኝ።
ሚስቱ ነኝ እንጂ እህቱ ከየት መጣ ነው?
ቆይ እንዬ እኔ እኮ ልጅሽ ነኝ። አንድ ልጅሽ ቆይ እስኪ ማዳበሪያ እየሰጧት ነው።
ሚስትነቴንም ክዳኛል እሱ በለው። የምን ማዳበሪያ ነው የምትሰጣት?
እዚህ እዚህ ነው ማዳበሪያ እኮ ነው።
አየሽ እንዬ
እሷ እያደረገች
ከዛሬ ነገ ይሻልሃል እያልኩ ለካ ጸባይ የተቀየረ ለዚህ ነው።
እንዬ ምንድን ነው
አንተ ነው የምታዋርደኝ አንተ።
እንዬ ምንድን ነው ውርደት? ኧረ ዝም በይ አይጣልም።
አየሽ የሚሰራኝ
አንቺ ምንድን ነው የምታዝምሪ?
እሻ እሻ እሻ
ፈትቻለሁ አላልክም?
አዎ
ፈትቻለሁ። እናቴን ላስተዋውቅሽ።
አዎ ብዬሻለሁ። አንቺን አይደለም አንቺን አይደለም እንዬ ሌላ አንቺን አይደለም።
አንተ
ይኸውልሽ
እንደያየሽ
እንዬ እንደምታውቂው አይደለም እንዳየሻት አይደለም ልጅት እንዬ ተይው።
ገብቶኛል።
ይኸውልሽ እመቤት
ዝም በል ደግሞ አፈሌ ብለህ ልታወራ ነው ጭራሽ ክደኸኝ እሱ እኔን
አልካድኩሽም። ይኸውልሽ አንቺን ምንድን ነው የምትይኝ?
ቆይ ያዙልኝ። የት ታመልጠኛለህ? ቆይ ምን ዛሬ የትም አታመልጣትም።
ምንድን ነው ወስዶብሽ ነው? ምን ወስዶብሽ ነው?
ምን ያልወሰደብኝ ነገር አለ? ምንድን ነው እንዳታመልጪ።
ታስመልጪ ነው? አያመልጥሽም። እኔ የሚገባበትን አውቀዋለሁ። ምን ወስዶብሽ ነው?
ምን ያልወሰደብኝ ነገር አለ?
አሙሽ ነው
ፈትነኝ ብሎ ሚስት የለኝም ብሎ አታለለኝ።
ነይ፣ የሚገባበትን አውቀዋለሁ። ነይ።
እንትን ገና ትሽለብሽ ዝም በሉ። ሚጥሚጣ ሁላችሁ ዝም በሉ።
ወድዋዳ
ኧረ ለበለብሽኝ።
በማይሆን ሰው የምትጣጥ
ኧረ ተይማ ምስክር ሆነ ተባልኩ። ምስክር ስመሰክር ለምን ትመሰክራለህ ብሎ ያፈረጥጠኛል።
ያፈረጠጠ። ቁጭ በል ቁጭ በል ቁጭ በል
ዋ እንዴት ናችሁ?
ቁጭ በል።
ውዴ ደህና ናችሁ? ሰላም ናችሁ?
ሰላም ነን።
ምንድን ነው ዛሬ እንደ እድር እቁብ አላችሁ ተሰብስባችኋል?
እንደዛ ነገር።
ደህና ናችሁ?
ቡና ካለው ልስጥህ።
ወደ እሺ ልመለስ።
ና ና እዛ ግድ የለም እዚህ ላይ ሁን።
ደህና ነሽ?
ደህና ነኝ ደህና ነኝ።
መጣ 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 መጣ።
የት ነው ታመልጥ መስሎህ ነው?
የት አመጣለሁ?
ምን ሆነሽ ነው? ምንድን ነው?
ሰምታችሁልኛል። የኔ ጉድ ሰምታችኋል።
ምንድን ነው?
ባለትዳር ነው ፈትነኝ ብሎ እኔን ጨምሮ አታሉ።
ሊያገባሽ ነው?
ሊያገባኝ ፈትነኝ ብሎ
ላፍር ነው። እኔ ላፍር እኔ ላፍር ነው። እኔ ላፍር ነው። እኔ ኋላ ላፍር ነው። እኔ ላፍር ነው። እያንዳንድሽ እያንዳንድሽ አፌ እንዳትነኪ
እንዳትነኪ።
ተው ብኖር እጠቅማችኋለሁ።
ቆይ እስኪ
ውረድ።
ተረጋጉ ተረጋጉ። ጀበናው ያከስርሻል። ተረጋጉ፣
መፍትሄ አለ።
ቀስ በይ፣ ተረጋጉ።
መፍትሄ አለ። ምንድን ነው?
ስሜታዊ ሆናችሁ ያልሆነ እርምጃ ብትወስዱ ጥሩ አይደለም።
አልወስድም። እሱ ቤት
ደለም በርበሬ ነው። አንቺ በርበሬ ሮጥ የመጣን ምን በለው ይባላል።
እንዲህ ስትታይ ሰው ትመስላለህ።
ተውት።
ሬሳ ሙትቻ
ውቀጥ ና ውቀጥ። ይኸው ውቀጥ።
በአይኑ ክተችበት።
ውቀጥ
ከእሱ ላይ እንጣል።
በል ወቀጥ ወቀጥ ጎበዝ በል በል ውቀጥ።
ሞክራት።
ተው ተው።
እንዲህ እንዲህ ያቃጠለው
ይሄ ጉልበት ብዝበዛ አይሆንባችሁም?
ውቀጠው በልማ ይሁን ውቀጠው በል ተሰብስባ አጨብጭቡልን።
እሰይ እሰይ፣ በደንብ በለው።
በደንብ እዚህ ጋር ያዘው። በደንብ በለው።
አነዝረው እንጂ
ኃይል በለው ኃይል አነዝረው ነው የምልህ። በዚህ ጋር ያዝና በለው።
እስቲ ደልም አይደለም ውቀጠው ነው የተባለው።
በለው በለው ኃይል ኃይል በለው።
እሱ ቤ እኔን ነው አይደል የምታገባኝ የምትወደኝ? በል ውቀጥ ውቀጥ
ውቀጣት ሱብዬ፣ እኔን ነው አይደል የምትወደኝ የምታገበኝ? ውቅጥ አድርገህ ትሰ
እኔንስ ታገባኝ?
እሺ
በል ውቀጥ። ጉድጓድ በገባ እኔንም ታገባኛለህ።
እሺ
በል ውቀጥ።
አፈር በገባ
አይደል? በለው በለው።
እኔንስ ታገባኛለህ?
እና እኔ ነኝ ማላገጫ፣ እኔ ነኝ ማላገጫ።
እንደውም አስሮት ነው እንጂ።
በልማ በል በል በለው
በለው ውቀጥ።
በደንብ በለው። እንዲህ ነው ያቃጠልከን ሰብስበህ። የእኛ ሲሆን እቤት ያለችትን ምንም የማታውቀዋን ሚስትህን እንዲህ ነው ያቃጠልካት። ገና አጥንሃለሁ። በል በል በል
ኧረ ተው ጉልበት ብዝበዛ።
የእኛ ጉልበት አይበዘበዝም።
መላ ና መላ ወይ መላ ነህ ወይ መላ
መላ መላ በለው በለው
መላ መላ ነው ይሄ መላ መላ በል በል ሴቱ ተሰብሰቡ ጭራሮ ይዛችሁ ለስላሳ ወንድ መጥቷል እንዳያመልጣችሁ ኧረ ተው እሱ ቤት አንተ በለው
ውቀጥ በስርዓት። መላ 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 በለው
ታወኝ ሰው የለም።
እሪ ብለን ጮኸን ሚስቱ ከምትመጣ በል በል ውቀጥ።
እችን ጨርሳት ነው።
አገር ነው የምንሰበስብ። በል ውቀጥ።
ሳጨርስ በይ በይ ውበት
አይሽ ውበት
መላ ና መላ መላ ነህ ወይ መላ
መላ መላ አርጉት አርጉት፣ እንዳይደፋ የውዱ በርበሬ ማለት ነበር።
ጨምሪለት
እንዳትደፋው የውዱ በርበሬ።
ሌላ ነገር አስቤ ነበር እኮ
ውቀጥ
ሌላ ነበር።
እንዳልልህ
ይሄን ይኸውልህ እንዳልደምስ
ሰው ናችሁ ግን እኔ ሌላ ነገር አስቤ
የውዱን በርበሬ አትድፋው አትድፋው በል። እንደው ግን አሁን ለመሆኑ የሁሉን ሰው ማስተዳደር ትችላለህ?
አዎ።
ደግሞ ውቀጠው ውቀጥ።
ሞከራችሁ። እሺ እሺ።
ምን ፍጥረት ነው በለው በደንብ።
እሱ እንዳልሰረብቅህ።
በለው። ይኸውልህ የውዱን በርበሬ አትደፋፋማ። ኧረ አሁን እንደው ከዚህ በኋላ አንድ ሴት ቤት እንደው ድርሽ እችላለሁ ብለህ አንድ ሴት ቤት ትደርሳለህ?
አጠገቤ ድርሽ ብትል ታኔ ድርሽ ብትል
አትደርስም? አትደርስም።
እናንተም አትደረሱብኝ፣ እኔም አልደርስም።
ማን ደረሰብህ? እንዴት ነው ወቀጣ ደስ ይላል። እንዲህ በርበሬ ሲወቅጥ ወንድ ልጅ
ነውር ነው ነውር ነው። እንዴ እንዴት ወንድ ልጅ ታስወቅጣላችሁ?
አይደል?
ይሄ ግፍ ነው ግፍ ነው።
እኛ ጋር የምታደርገው እንግዳ ምንድን ነው?
ትዳር ማስያዝ ግፍ ነው። እሺ አይኬድም በትዳር።
ኧረ
ይኸውልህ አላርፍ ካልክ ሁለተኛ አንድ ሴት ቤት ብትገኝ ገና ገና ደረቆት እናስፈጫለን።
ኧረ እመቤት መጣች፣ እመቤት መጣች።
ኧረ ያዙት፣ ወይኔ ያዙትማ አልሱ ተይኝማ እትዬ አልማዝ ተይኝማ። ልጄም እንደሆነ እናቴ ለእሱም አታንስም፣ እንደው እኔም ቢሆን አላንሰውም፣ ላይንም አላሳየው።
ልጅ የምትይ ልጅሽ የእሱ ልጅ የእኔ ልጅ አይደለም? እንዴት እንዴት አይነት ነው ደግሞ የእሱ ብትይ ተይው። አሁን ከዚህ በላይ እዚህ ድርሽ አይልም።
ኧረ እንዴ እኔ ልቀመጥ የሚቀመጥበት ደግሞ እሱ ደግሞ እዚህ ቤት የምቀመጥ
ድርሽ አይልም። አቀበሽ ነሽ የሰራሽ ቤት በሞላ ያርፈሽ ተቀመጭ። እንተያየ ልብ ልብ
እኔ እኮ እንዬ ጠባዩን ሲቀይር ምን ሆኖ ነው ምን ሆኖ ነው እያልኩኝ ፍዳዬን ስበላ ረግ ደግሞ ለሱ ታየ። ወይኔ
እንዴት አድርጎ በቆም የቀበረኛ፣ እንዴት አድርጎ አዋረደኛ። እንዲያውም ይሄን ያህል እኔ
ደህና ሰው መስሎ ደህና ሰው መስሎ እንዬ በእኔ ላይ እንደው እንደኔ አይነት ሴት
ነው እንጂ ድሩን ጥለው እንዲህ እያደረገች እያልኩኝ ለካ እንዲህ ዳሬ ለዳሬ እየተንጓለለልኝ ነው እንጂ ሌላ ምን ማለት ተገኘ ደግሞ።
ኧረ እኔ እሄዳለሁ እኔ እሄዳለሁ። ብቻውን የፈለገውን ሴት አምጥቶ ይቀመጥበት፣ አልፈልግም። ከዚህ በኋላ በቃኝ። እንደውም አልቀመጥም።
ስለሆነ ነው የምትሄጂው፣ ቁጭ ትያለሽ እንጂ ቤትሽ እኔ እናትሽ እያለሁ አንቺም እኮ ልጄ ነሽ። ጠንከር ይበል እሱ ምን አገባው?
ወይ ጉድ ወይ ጉድ ወይ ጉድ!
ወንድ ልጅ ደጃፍሽ ላይ ይደርሳል አልኩሽ። እኔ እያለሁ ወንድ ነው፣ ቀልድ ነው። እንኳን በመካከላችሁ ዘር ተፈጥሮ።
ኧረ ተቃጠልኩ እንዬ ተቃጠልኩ።
ኧረ እንደው ዝም በይው፣ እሱ ይቃጠል እሱ ይንደድ፣ ዝም በይው። ሲብሰው ጭንቅላቱ ሲዞር ናላውን ሲዞር መግቢያው ሲጨንቀው ይመጣል። መግቢያው ሲጨንቀው የሚገባበት ሲጠበው ሲጨንቀው ይመጣል። እናት አለኝ ብሎ ወይ ቤት አለኝ ብሎ ይመጣል። አያፍርም፣ አያፍርም፣ ይመጣል። የት ይገባል? ጉድጓድ በገባምና ተመጣ ስህተት ውስጥ እንዳሰደኝ፣ ስህተት እንዳሰደኝ፣ በህግ አምላክ ውጣልኝ፣ በህግ አምላክ ብያለሁ፣ ውጣልኝ ውጣ ብያለሁ።
እያልኩ ነው እንዬ። የት እሄዳለሁ?
የትም በፈለክበት በጀመርከው ጨርሰና ሂድ።
እንዬ ይቅርታ አልኩ እኮ በቃ ይቅርታ ብያለሁ። ምን ችግር
ይቅርታ አንተ ውጣ ነው የምልህ።
ምን አድርጌ?
እኔ ስህተት እንዳትሰደኝ።
እንዬ ምን አድርጌ? ያችን ስላየሽ ነው በቃ አለ ተፈጠረ።
እሞተ ደግሞ ሌላ ማሰበ ነበር።
እንዬ
ምን አለች ይቺ ልጅ? አንተ ምን አለችህ? ሴቲቱ እንደ ወንዱና በሄድክበት ጊዜ እንትን ስላለችህ እኔ እዚህ እድር አልጣለችም ይሄ አልተሞላም እያልኩ ሳንኮራት በእኔ በሄድኩበት ተኔ ጋር ስትንጠለጠል እየዋለች ነው። ከአንተ ስራ ትሰራለህ።
አይ ልጅት በቃ ጓሮ እዛ ብርቱካን ማንጎ ስላለ ማንጎ ብላ መጣች።
ማንጎ ይውጣ
እኔ ማስቀመጤ ነው ስህተት። በቃ
አንተ እዚች ቤት ተገባህ፣ እኔ እዚች ቤት አልቀመጥም። ልብሴን
ንሽማ ውጣ በህግ አምላክ።
እንደው እኔ ከዚህ በኋላ እሱ እዚች ቤት ገብቶ እኔ እዚህ አልቀመጥም። ተይኝ።
እንደው እዚህ ዞር እንዳትይ አንተ ክላ ክላ ነው ብዬ ዛሬ ክላ ስህተት እንዳሰደኝ ስህተት እንዳሰደኝ። እሰይ
እንዲያው እሄዳለሁ እንዬ እንደው ልቀቂኝማ አልቀመጥም። አዋርዶኛል እኮ።
አንቺ ብቻ
ሚስት እንደሌለው እኮ ነው እንዬ ተጓሮ ተጓሮ ሴት ይዞ የተገኘ።
አየሁ አየሁ፣ ለምን የምታስረጅኝ? አየሁ።
ኧረ ተቃጠልኩ።
በቃ ከዚህ በኋላ አርፈሽ ተቀመጪ። 5 ሳንቲም አላቀምሰውም ብዬሻለሁ። ከዚህ በኋላ
እሄዳለሁ፣ እኔ እሄዳለሁ። እንደው አይንህንም ማየት አልፈልግም። እንደው አይንህን እንዳለኝ እንዳትገባ እሱ ቤት እንዳትገባ። ልቀቂኝ እንዬ፣ እኔ ቀድሜ እወጣለሁ። በቃ ተይኝ።
ቁጭ በይ አርፈሽ። እስኪ ዝም በይ። ልትገባ ነው ይፈልግ ና ሂድ፣ ግባ ግባ፣ ሂድ ና ሂድ፣ ግባ ግባ ነው የምልህ። ና ግባ ግባ። ቁጭ በል እሱ ላይ ቁጭ በል ግባና ቁጭ በል።
አሁን እዚህ ልትቀመጥ ነው የመጣህ? እዚህ ልትኖር አሁን የምትይዛት ነገር ቀስ ብለህ ውጣ።
ዋ እንዬ ምን
ቀስ ብለህ ውጣ ብያለሁ።
እንጂ ልጅሽ እኮ ነኝ።
አዋርደኸኛል። እኔ እናንተ ከእንግዲህ በኋላ እናትና ልጅ አጥፍተሃል
አጠፋሁ እኮ አልኩሽ። በቃ ይቅርታ አድርጊልኝ። አንቺንም ይቅርታ ብዬሻለሁ።
አንተ አትይኝ ደግሞ አይኔ እርግፍ ክለልኝ ወደዚያ።
በቃ ይቅርታ። እሺ እንዬ ይቅርታ
ኧረ ተው እባክህ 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 አመል አታዋጣኝ። አሁን የምልህን የምትይዘህን ይዘህ ውጣ። አመልን ስታስተካክል ትክክል ሆኛለሁ ጥፋቴ ገብቶኛል ብለህ ስትመለስ ነው እኔና አንተ እናትና ልጅ የምንሆን። ቶሎ ብለህ የያዝካትን ይዘህ ውጣ።
እንዬ ተይ አስቢበት። የት ሄዳለህ?
ይሄን ነበር ማሰብ የነበረብህ። ይሄ ይመጣል ብለህ ነበር ማሰብ የነበረብህ ያችን ስትሰራት እ? አንተ ድንጋይ ናት ያስቀመጥካት ሚስትህ። ና ውጣ ነው እኮ የምልህ።
ብዙ የልጅ ልጅ እንደው ላሳይሽ።
እኔ ውጣ ነው የምልህ። ስህተት ውስጥ እንዳትከተኝ።
ወይ መቃጠል።
አንተ እንደው ትንሽ አታፍርም?
እሺ እዛ ቤት እዛ ልኑር።
ምን ያፍራል ደግሞ?
እኔ ጋር አንተ ድርሽ አትልም አልኩህ እኮ። አትገባም እኔ ቤት በቃ ጨርሰናል። ይኸው መሬትም አለ ብለህ እንዳትመጣ። መሬቱንም ለእሷና ለልጇ ሰጥቻታለሁ። በቃ አንተ
አይነ ጠብ በል አትይኝ አንተ።
ስህተትን ታርመህ እናቴ እውነት አጥፍቻለሁ ብለህ ያንንም እኔ ካሰብኩበት እንጂ ሂድ፣ በጥፋትህ ተቀጣል። ሂድ ውጣ።
እንዳትነካ።
እኔ እንዲህ አይነት ልጅም የለኝም አልወለድኩምም። እንዳንተ አይነት አልወለድኩምም። ምን ቀረህ?
እንዬ ተይውማ እሱ አይወጣም። እኔ ልሂድ። አንቺ ልቀቂኝማ፣ እንደው ከእሱ ጋር አልቀመጥም። ንሳ እዛው ራስህ ይዘህ ሂድ።
ቁጭ በይማ አሁን ዝም ብለሽ ተረጋግተሽ ቁጭ በይ። እንግዲህ ከዚህ በላይ
የማን ማላገጫ ነው እንዬ? ኧረ እንደው ወይኔ ደግሞ በላይ ላይ ሴት፣ በላይ ላይ ሴት እንዬ።
ተይው ተይው፣ ዝም በይ። አሁን እኮ እንኳን እጃችን ላይ ጣለው። የሰው ወሬ ቢሆን ኖሮ አናምንም ነበረ። አንቺም እኔም እንግዲህ አየሩ ከዚህ በላይ እንግዲህ ምን
ደግሞ ለእሱ ማዘኔ። ወይኔ ነግራኛለች እኮ ውበት እኮ ነግራኛለች። ወይኔ
ደግሞ ምን ቀረህ?
ወፊት ሁሉ ስለ
ምን ልታደርገው ነው ደግሞ እሱን?
ህይወቴና ኑሮዬን አጣርቼ ልየው በዚህ ብዬ ነው።
ይኸውልሽ ቁጭ ቁጭ የታባ ነው የምትለው እንዬ? እንዲያውም ሂጂ፣ እንዲያውም ሂጂ።
ኧረ እንዬ እንዳትዪ።
ስሚ ልንገርሽ፣
ዝም በል እንዬ ሂጂ።
እንዬ
ፈጨው ወቃጨው የሚጠቅምሽን እንዳትመጪ።
ኧረ
እንዬ ሂጂ ሂጂ ሂጂ። እሺ
እንዬ
አፈር በገባ።
ይቅርታ አልኩሽ እኮ። ኧረ ተጋደልን።
ይቅርታዬ በሉ ነው። ወይ ጉድ!
እንዴ ይቀልድብና ሰራንለት።
አይ በቃ እኔ ልሂድ እንግዲህ፣ ወደ ቤት ልሂድ እንግዲህ።
ነይ ቆይ ቤት እግዚአብሔር ነው እኮ ነይ ቡና ጠጪ፣ እኛንም ተዋወቂ። ግድ የለም የኛ አይደለም። አሁን ዞሮ ዞሮ ማለት ነው እሷንም እንተዋወቃት፣ እናንተም ደግሞ ተታረቁ። በሉ ታረቁ፣ ተሳሳሙ። በዚህ አንድ
ከንቱ
በሉ ታረቁ። በማይሆን ነገር ነው እንግዲህ።
እኔ ከእሷ በልጦብኝ ነው እንደው።
አይደለም ሰውዬው የማይረባው።
ኧረ ለእግዚአብሔር በእግዚአብሔር
ይቅር በይ።
በሉ በሉ ተሳሳሙ በሉ። በሳሚኝ እንጂ ዋ ዋ ዋ በሉ በይ ነይ አንቺ ስምሽ ማን ነው?
እኔ የውብዳር።
በይ ነይ ነይ ግቢ
አንቺን ትመስል ልጅ።
ግቢ ዘጎት በሩ።
ከንቱ ከንቱ ነው ልጁማ።
ዝጊው በሩ።
ኑማ ግቡ እናንተ ኑ ኑ እናንተን ጨምራ እንዲያው አስቸገረቻችሁ፣ ስራ አስፈታቻችሁ። ኑ ግቡማ ኑ። እኔ ምን አውቃለሁ እናንተ እንዲህ ያለ ጅጥ የሰራች እዚህ ጎታ ስር ገብታ አልወጣም፣ የመንደሩ ሰው ታልተሰበሰበ አልወጣም አለች።
ምን አድርጋለናት?
እንጃ እስኪ ጠይቁልኝ።
ሁላችሁም ተሰብስባችኋል?
አዎ። ከዓለም ጤና ናት የቀረች እሷም ታንድ ወዳ ነው የሚሆን።
ይቺ ልጅ ባላጋቡኝ ብላ እንዳይሆን።
ኧረ እኔ ባል አላልኩም።
ተበድረሻል ብር?
ኧረ እኔ የተበደርኩትም ነገር የለኝ።
እና እንግዳ እንዲገዛልሽ የፈለግሽው ነገር አለ?
እኔ ምንም እንዲገዛልኝ አላልኩም። ኧረ እኔ አላፈቀርኩም። ተሰው ተውሰሽን ስራ ተሰበረብሽ እንዴት? ኧረ እኔ አልተሰበረብኝም።
ምን ሆነሽ ነው?
ጓደኛዬ ይህን ስልክ ገዝታ ሰጠኝ። ፈን ኢትዮጵያን subscribe የሚያደርግልኝ አጥቼ። እና ይሄማ ቀላል አይደለ ለኔ
ታውቂበታለሽ። የሚመለከትሽ
እና እስኪ አድርጊልኝ። እዚህ ጋር ትገቢና ጫን ስታረጊው እንግዲህ እዚህ ላይ ይኸው እዚህ ጋር ኢትዮብ ቻናል የሚለው ላይ ትገቢያለሽ። ከዚያ እዚህ ላይ እንዲህ ብለሽ እዚህ ጋር ይኸውልሽ አዎ፣ እነዚህን subscribe፣ like፣ share ስታረጊው ሁሉም ይገባልሻል። በቃ
እኔንም አሁን አብረሽ አቀላቀልሽ።
አዎ ገባሽ። በቃ አሁን እኮ እዚህ ተሳተፍሽ።
እንግዲህ እመጣለሁ።
ቆይ እንጂ ይሄንን አሁን እንዲያው እኔ ያቅተኛል። አሁን ለእኔ ለእህትሽ ብትነግሪኝ ይሄን ማድረግ ያቅተኛል? አንቺ ጋዴሚት
ተጋደሚት።
ተጋደሚ ማለት ነው። ቀላል ነው። ተጋደሚ እዚያ ዘንድ አልጋው ላይ ተጋደሚ ጋድሚ።
ሁላችሁም Fun ኢትዮጵያን subscribe አድርጉ። Fun ኢትዮጵያ።